ከዚህ በፊት በክልሉ ጉዳይ መወሰን አይችሉም። ዜጎች ግን እኩል መሆናቸው በሀገራቸው ዕጣ ፈንታ፣ በንብረታቸው፣ በህልውናቸው እንዲወስኑ ድምፃቸው እንዲሰማ የተደረገው።
ማናቸው ይህንን እየመሩ ያሉት? አንዳንዶች እንደው ተሸላሚ ነው ይባላል እኮ የዛ የአስተዳደሩ ሰውየው እና የእሱ ልጆች ናቸው ይባላል የዘጉት ምናምን። ለምንድን ነው? ምንድን ነው ሀሳቡ ምንድን ነው?
ዝሮ ዝሮ ከግለሰብ በላይ የተደራጁ ጥቂቶች ያልተደራጁ ሚሊዮኖችን ነው የሚያሽከረክሯቸው። ምሬ ወዳጆ አሁን ስለ ራያም ስለ ሀገሩ ስለ ቆቦ የሚናገረው ነገር የለም። ከማን ጋር እንደሚሰራ ጊዜ ይገልጠዋል።
28 ከፍተኛ mechanized የ TPLF ወይም TDF መከላከያ ውስጥ የነበሩ ነገር ግን የ TPLF አመራሮች የነበሩ ሰዎችን ለቀቁ።
ሜዳውን እንደፈለጉ የሚጫወቱበት ምን እየተሰራ እንደሆነ ትንንሽ እንኳን ቢሆን መረጃ እየደረሰ ስላልሆነ ነው።
አይ በነገራችን ላይ እውነት ነው
የኢትዮጵያ ሰላም መሆን፣ እድገት፣ ብልጽግና ከኢትዮጵያውያን ባለፈ ቀጠናውን ይጠቅማል። ይሄ default ነው።
ሱዳን ላይ የነበሩ ኤርትራውያን እንዲህ በስደት የሚወጡ ወደ ሱዳን ካምፕ ድረስ ገብተው አፍነው እየወሰዷቸው ነበረ።
ለምሳሌ እዚህ አዲስ አበባ ላይ የምታያቸው ህንፃዎች ምናምን ከየት ነው የመጡት? መሬት ተሽጦ ተለውጦ ነው። እነዚህ ነገሮች ሄደው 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 የኢትዮጵያ ኢኮኖሚ በደም ግፊት ውስጥ እንዲገባ አድርገውታል። ገንዘቡ የተላከበትን የባንክ ደረሰኝ ማቅረብ ያልቻለ ንብረቱ ይወረሳል ይላል።
ይወረሳል።
ምን ማለት ነው? ሌቦቹ አጭበርባሪዎች ለማንገራገር ምን ይላሉ? ዩቲዩብ ይዘው ዲያስፖራው ንብረት ሊወረስ ነው።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ እንግዲህ በሳምንታዊው ዳጉ ሳምንታዊ ርዕሰ ጉዳዮችን ይዘን ወደ እናንተ ቀርበናል። በዛሬው ዕለት የተለያዩ ሀሳቦችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ማብቂያ እንደተለመደው አብራችሁን እንድትቆዩ በአክብሮት ምንጋብዛችሁ እኔ አበበች ካህሳይ፣ ውብሸት ታየና እንዲሁም ጌትነት አልማው በጋራ እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ እንጋብዛችኋለን። እንኳን ተገናኘን። እንዴት ሰነበታችሁ? ሳምንት ሆነን ከተገናኘን።
ሰላም እንደምን አላችሁ?
ያው የሀገሪቱ ጉዳይ በየፈርጁ አንድ ቢያደርገንም በአካል አልተገናኘንም ለማለት ፈልጌ ነው።
ደህና ነን።
ውቤ እንዴት ነህ?
ተሟልቷል። ምልዓተ ጉባኤው desk ኡ ተሟልቷል።
ምልአተ ጉባኤው ዴስኩ
Desk ኦች እናካካለን ከሞላ ጎደል።
ያ
እንደው የሚገርመው ነገር እዚህ desk ላይ እኮ ነው የሚሽከረከረው።
ግን
ብዙዎች አሁን ብዙ ጊዜ ይነሳ ከሆነ ሰለሞን ዴሬሳ ገጣሚም ናቸው፣ ታሪክም ምንም አለና እንደው ጠግበናል አልኩኝ ሶስታችን። አይተዋል እሱን ቃለ ምልልስ በቃ የኛ ብቻ መሰለችን። ይሄ አማርኛ ተናጋሪው፣ አፋን ኦሮሞ ተናጋሪው እና ትግርኛ ተናጋሪው ቋንቋውን ተናጋሪው ለማለት ነው፣ ህዝቡ አይደለም። ቅድም ከመግባታችን በፊትም እያነሳን ነበር እና አንዳንድ ጊዜ ላም እሳት ወለደችም ይባላል፣ እሳት ደግሞ አመድም ወለደ ይባላል። እና ያ ትልቅ ህዝብ ብዙ ነገር የሚያስብ በሁሉም ቦታ ለማለት ፈልጌ ነው።
ያ
እና ምንድን ነው ስለ ከአብራኩ የሚወጡ ልጆች ሲበጠብጡ ትመለከታለህ ምናምን። ዞሮ ዞሮ desk ኡ ተሟልቷል ለዛሬ ለጊዜው።
ግን አንተ ወደኋላ እንድንመለስ እኮ የሆነ ነገር ነው አሁን ያስታወስከኝ። በኢህአዴግ ዘመን የነበረው የሌሎች ህዝቦች ውክልና፣ ይሄ የአራቱ ድርጅቶች ብቻ በሀገሪቱ ወሳኝነት መንበረ ስልጣን ላይ መቀመጥ፣ አሁን ሶማሊያው፣ አፋሩ፣ ሀረሬው፣ ጉምዙ እንደዚህ አይነት ውክልና ያልነበራቸው አጋር ተብለው እንደ ኢትዮጵያዊ ሳይሆን አጋር ተደርገው የመጡበትን ታሪክ አጋጣሚ ትናንት እያወራሁበት ስለነበር፣
የተረኝነት ትርክት የመጣው እኮ ለዚህ ነው። ምንድን ነው የሆነው? እንደሚታወቀው ጌትሽ ያው በደንብ በዚህ ጉዳይ ላይ መጨመር የምታደርግበት ይመስለኛል። መግቢያ ስለሆነ እስኪ እንደው ሞቅ ሞቅ እናደርገውና መግቢያ የሆነንና
አዎ ምናልባት ቅደም ተከተሉን ይዘን እንድንሄድ ፈልጌ ነው።
ያ
ትላንትና የነበረውን ነገርም
አራቱ ድርጅቶች ነበሩ። ያው እንደሚታወቀው TPLF አለ፣ ኦህዴድ አለ፣ ብአዴን እና ደግሞ ደቡብ ብሔር ብሔረሰቦች ያኛው አንዱ 67፣ አንዱ 73፣ አንዱ ደግሞ 82፣ አንዱ ደግሞ 85 የተመሰረቱ ናቸው። ሌሎቹን አጋር ይሏቸዋል። በሀገር ጉዳይ ማለት ነው። አፋሩ አጋር ነው፣ ሶማሊያው አጋር ነው፣ ቤኒሻንጉሉ አጋር ነው። ምን ማለት እንደሆነ ራስ አይገባም። እና እነዚህ አራት ድርጅቶች ለምሳሌ ከህወሓት ስራ አስፈጻሚ 9 5 ሚሊዮን ይዞ ማለት ነው።
ያ
ከያንቺ desk የእኔ desk ደግሞ ስንት ሚሊዮን 50 ሚሊዮን ይዞ እንደዚሁ 9 ስራ አስፈጻሚ ነበረበት።
የራሴ
አማራም 9 አስፈጻሚ እና ከደቡብ በጣም የሚገርም ነገር አሁን ምንድን ነው የተደረገው? ከ2010 በኋላ ባለው ሁኔታ ያ ነገር ተሰበረ። ሁሉም የሀገሩ ባለቤት ሆነ።
የአፋር ብልጽግና ምን እየጠራ መሄድ ያለበት ነገር አለ። ለይቶለት የመጨረሻው ምዕራፍ ላይ ተደርሷል ማለት አይደለም። እና ይሄ ነገር ስላስበረገጋቸው ፈጠሯት ያችን ነገር ተራ የሚባል ነገር። ተራ ማለት በነገራችን ላይ እንደው ዝም ብሎ እሱ ላይ ብዙ መሄድ አያስፈልግም እንጂ ሰዎች ተሰልፈው መጀመሪያ አንተ ቀጥሎ ይሄ ቀጥሎ ይሄ ከሆነ ኃጢአትም አይደለም ማለት ነው። Anyways በፖለቲካ በዲሞክራሲ እንደዛ አለ ተራ የሚባል ነገር የለም። እና ለዛ ነው ሁሉም የሀገሩ ባለቤት መሆን ሲጀምር ከሁሉም ቦታ የመጣው እኩሉን ስትለው ምን ሆነው ይመስለዋል ነው
የበላይነት የለመደ
የበላይነት የለመደ እኩሉን ስትለው የበታች ሆነ ይመስለዋል የሚል ነው። እንዴት ባደረግነው አስተዋጽኦ ልክ ይገባናል እያሉ ሲሉ የነበሩ የ TPLF ሰዎች ነበሩ። ያ ሁሉ አለፈና ይኸው ዛሬ ላይ ደርሰናል።
እስቲ እዛው ላይ ትንሽ እናውራ። ለምን መሰለህ፣ ምናልባት በእኩልነት አስተሳሰብ ውስጥ ካልመጣን ችግሮቻችን ነገ መቀጠላቸው አይቀርም። ሲጀምር አሁን ያልከው ነገር አለ፣ የበላይ ነኝ ብሎ የመጣ እኩልነት ስትለው የበታችነት ይሰማዋል የሚለው ነገር እና እነዚህን ነገሮች መድገም ስለሌለብን የትላንትናው አካሄዳችን አሁን ላይ ዋጋ እያስከፈለን ነው ወይ? ምልክቶቹ የዛ ውጤት ናቸው ወይ?
ያው ማለት ጉዳዩ አሁን ያነሳ ነው ውስብስብ የሆነ ጉዳይ አለው። ለምንድን ነው justification ለማቅረብ ይሞክራል እኮ ኢህአዴግም አራቱን ብአዴን፣ አማራው በብአዴን ተወክሎ፣ የትግራይ ህዝብ በህወሓት፣ ኦሮሞው ደግሞ በኦህዴድ እና የደቡብ ኢትዮጵያ ደግሞ የደቡብ ህዝቦች የደቡብ ብሔር ብሔረሰቦችና ህዝቦች ደግሞ በደኢህዴን ተወክሎ እነዚህ አብዮታዊ ዲሞክራሲ ነበረ ፕሮግራሙ። እና አብዮታዊ ዲሞክራሲ ደግሞ political economy የሚባል ፍልስፍና አለው። Political economy anyways ፖለቲካው ስልጣን እንዴት መያዝ አለበት ይላል። ኢኮኖሚው ደግሞ ሀብት እንዴት ያለው ሀብት እንዴት ይተዳደራል፣ አዲስ ሀብትስ እንዴት ይፈጠራል የሚል ይዞ መጣና ካፒታል ለመፍጠር ምቹ ያልሆነ የማህበራዊ መዋቅር ያላቸው ተብሎ አፋር ተመደበ ማለት ነው። ካፒታል አይፈጥርም ተብሎ የጎሳ ስርዓት መዋቅሩ፣ የመሬት ስሪቱ፣ የተመሰረተበት የኢኮኖሚ ዘርፉ ይሄ ካፒታሊዝም መገንባት አይደለ? የአብዮታዊ ዲሞክራሲ በሂደት ሄጄ ያው መሳቢያ ውስጥ ያለው የማርክሲስት ሌኒኒስቱ ማሌሊት እንዳለ ሆኖ ማለት ነው። ድሮ እንግዲህ አንድ ፓርቲ በሚናገረው ነው የምትፈርጀው፣ እንዲህ ያስባል እያልን አንሄድም። እና ከዛ ሶማሌውም የጎሳ ስርዓት ነው ያለው፣ የ clan system ነው ያለው። አሁንም የጎሳ ስርዓት አለው። የተመሰረተው መሬት ላይ ነው። የግል property የሚባል የለም። ካፒታሊዝም ለመገንባት ደግሞ የግል property ወሳኝ ነው። የግል property አስፈላጊ ነው። ከዛ ባለፈ በ commodity production system ውስጥ መግባት መቻል አለበት። እንግዲህ means of production የሚባል የማምረቻ ምክንያቶች፣ production force የሚባለው፣ ከዛ እሱ ሂዶ ደግሞ ወደ ልውውጥ የምርት ልውውጥ exchange የሚባለው፣ እነዚህን ለማድረግ ቤኒሻንጉሉ፣ አፋሩ፣ ሶማሌው፣ ከደቡብም ያው የደቡብ ብሔር ብሔረሰቦችና ሕዝቦች ይባል እንጂ ዳሰነችም ከኦሮሚያም ቦረና እነዚህ ለዛ political economy system ለመገንባት በሂደት ከዚህ ከአራቱ ጋር መወዳደር ስለማይችሉ ራሳቸውን ችለው ለብቻቸው የሆኑ ተባለ። Well fine፣ political economy system ኡ ጥሩ ሊሆን ይችላል እንደ ሳይንስ። ያም ብለሽ ስታበቂ ግን ሀብታቸውን ግን ትመዘብሪያለሽ። ጋምቤላ ሀብቱ ሲመዘበር ነው የነበረው፣
መሬቱ ሲወረድ
መሬቱ ሲወሰድ ነው የነበረው። በተመሳሳይ ቤኒሻንጉል አጋር ተብሎ እኔ አሁን ክቡር አቶ አሻድሊ ሀሰን ያወጡትን መግለጫ ከትናንት በስቲያ ከጉሙዝ ታጣቂዎች ከቀሩት ከሱዳኖች ጋር ተደራድረው ነበር እና እዛ ምንድን ነው ያሉት? ከዚህ በፊት በክልሉ ጉዳይ መወሰን አይችሉም፣ መወሰን አትችይም። ደሞዝ እንኳን ለመክፈል ፈራሚ አማካሪ ተብሎ የሚመደብልሽ አለ። ይሁን ለደቡብም አማካሪ አለው እና እነዚህ ሞግዚት በሞግዚት ነው የነበሩት።
ሞግዚት ማለት ነው።
ሰው በ political economy የሚመስል ነገር አለው የሚመስል ነገር ያው ማለት ዝም ብሎ ዳምን አድርገን እንትን አድርገን ነው እንዳንሄድ፣ ነገር ግን ሀብታቸውን ትወስጃለሽ። አፋሩ ሀብቱ ይመዘበራል። ያለችው resource ኡ ጨው ላይም ማዕድን ላይም ፖታሽ የተወሰነ ፖታሽ ምርት አለው። ከልማትም ደግሞ ተገለው ነው የኖሩት። በጀታቸውን በትክክል እንዳይመሩ prioritize አድርገው ለሚጠቅማቸው እንዲያደርጉ ጉምዙ ሀብቱ ደግሞ ያለው ደግሞ እነዚህ አካባቢ ነው። የኢትዮጵያ ሀብት እኛ ከላይ ተራራው ነው ያለ፣ ፖለቲካው በይው ተራራ ላይ ያለው፣ ኢኮኖሚው ደግሞ ከታች ነው ወደ ቆላው ነው ያለ። ሰው ሁለቱን ያጣጣመ የፖለቲካ ስሪት ማድረጋችን ጥሩ ነው። እኩል መሆናችን አንድ የጉሙዝ ተወላጅ የኢትዮጵያ ጠቅላይ ሚኒስትር ምናምን መሆን አይችልም ነበር።
እንደው በሚኒስተር ደረጃ ግን አይተናቸው እናውቃለን።
ሚኒስትሮች ይሆናሉ፣ ችግር የለውም። አጋርም ተብለው ሶማሌም እኮ ሚኒስትር ዴታዎች ምናምን ነበሩ። So ዛሬ የነሐረር ግን መቼም አሁን እኔ አንዳንድ የሚገርመኝ ሀብሊን ውሰድ ለምሳሌ የሐረር ብሔራዊ ሊግ ከሐረር በላይ ለ political ለካፒታሊዝም የተመቸ አለ እንዴ? ከሐረር በላይ capitalist society እኮ ነው የሐረር ህዝብ፣ አደሬው ማለት ነው። በጣም ነጋዴ ነው።
ሀረሪ ሀረሪ ምናምን የሚሉት።
በጣም ነጋዴዎች ናቸው። ለ political ግን እነሱ ምንድን ነበር ሀብሊም አጋር ነው የነበረው። እና ጠቅለል ባለመልኩ ወደ እኩል መምጣታችን ወደ ኋላም የቀረ አለ ካልክ በመሰረተ ልማት ግንባታ፣ በማስተማር ወደ capitalist society transform ለማድረግ intervention ኖች ነው የምታደርገው። ዝም ብለህ ብታየው 10,000 ዘመን ሊጠብቅህ ይችላል። ባለበት ከተውከው ከተውከው።
Thank you። እሱ ነው ትልቁ ነገር፣ እሱ ነው። እውነት ለመናገር አሁን የዚህ ወደ ማርክሲስቱም ከሄድን የማርክስን ካፒታል ስታነብ ምርት አለ፣ የምርት መገልገያ መሳሪያዎች ደግሞ እያደጉ መሄዳቸው ነው እንደዚህ እና ያንን እያደረክ እያቀፍክ ያለ ግን ወያኔ እንዲመቸው አደረገ።
Yeah, thank you. መሳሪያዎች አሉ። Yeah,
አንዳንድ ጊዜ እኮ በ1 ዶላር 1 ሄክታር
thank you. $1 አይደርስም።
አይደርስም፣ 25 ዶላር look ታውቂያለሽ ይሄን ነገር።
13 ሳንቲም 14 ሳንቲም ነው የተሸጡት።
እንደዚህ አይነት ጨዋታዎች ሁሉ ነበር።
በዛ ደግሞ ብድር ይበደራል። ከጋምቤላ ያንን መሬት አስዘህ ደግሞ ከቀረጥ ነጻ ብድር ትወስዳለህ። ሰው በተደራጀ መልኩ ዝርፊያ ተፈጽሟል። እንግዲህ ያን ዝርፊያ እንዴት ተደርጎ ነው የሚስተካከለው? ፍትሐዊነት የሚሰፍነው አንድ ነገር ነው እና intervention ያስፈልጋል። ጉምዙ ላይ፣ ቤኒሻንጉል ጉሙዝ ላይ በጣም intervention ያስፈልጋል። ትምህርት ቤት በመሰረተ ልማት በማስተማር ለምሳሌ አንድን ነገር ካልገባህበት፣ በሳይንስ ካልደገፍከው፣ በአሰራር ሂደት መመሪያዎቹን እያወረድክ ካልሰራው እድሜ ልኩን ነው የሚሄድ። ለምሳሌ እድርን ውሰድ። እኛ ሀገር ላይ ከተቋቋመ ረዥም ዘመኑ ነው። እንግሊዝ ላይ እድር የ fire insurance ነው የተጀመረው። በቤት ቃጠሎ ምናምን ሰዎች እንዳይከስሩ በሚል fire insurance ተጀመረ እንደ እድር። እንዲያውም በአደረጃጀት ታሪኩን ብታነቡት የእንግሊዝን ከኛ ባነሰ ነው። ግን ምንድን ነው የተደረገው? የተማሩ ሰዎች በአሰራር በሂደት ተደገፈና ምን ሆነ? ወደ ትልቅ ካፒታል እንዲያንቀሳቅስ ነው የሆነው። ኢንሹራንስ ሆነ ማለት ነው። So አሁንም ጉምዝ ላይም ያለው ቤኒሻንጉልም፣ አፋርም፣ ሶማሌውንም፣ ዳሰነችን እነዚህን እንዲሁ ባለበት የተፈጥሮ ሂደት revolution ኑን ይሂድ ብለን ከተውነው አስቸጋሪ ነው የሚሆነው። አንድ ከዚህ በፊት ፓዊ ላይ ከውቤ ጋር እያወራን ነበር። መተከል ፓዊ አካባቢ ደርግ በጣም የጣና በለስ ከፍተኛ ልማት ጀምሮ ነበረ። ከሰሜን ኮሪያም ከተለያዩ ከቻይናም የመጡ ግዙፍ የእርሻ መሳሪያዎች ነበሩ። ሩዝ ለማምረት በከፍተኛ ደረጃ አትክልትና ፍራፍሬን አምርቼ የኢትዮጵያን ሕዝብ እንመግባለሁ የሚል የጣና በለስን ግድብ ሰርቶ እሱን እቅድ ነበር። ከዛ ምንድን ነው የሆነው? ወያኔ መጣ፣ the so-called ኢህአዴግ መጣ፣ ህወሓት መራሹ ኢህአዴግ መጣ። ያ ፕሮጀክት በሙሉ collapse አደረገ፣ እንዲቆም ተደረገ። ከቆመ በኋላ ምንድን ነው ከጎን ያ ዘመናዊ በዘመኑ ዛሬም ድረስ የሚሆን በዘመኑ የኮምባይነሩ የማረሻ መሳሪያ ወድቋል፣ እዛ ከጎን ይታያል። ሴትየዋ ደግሞ አንድ የጉምዝ እናት ደግሞ በእንጨት በጥንቱ በእንጨት ልትዘራ አንድ ትቆፍራለች። ከዛ ምን article ምን የሚል ወጣ? The archaeology of modern technology ይላል። Modern technology የዘመናዊ የእርሻ መሳሪያ ወደ አርኪኦሎጂ ኋላ ቀር ሆኖ ሴትዮዋ ግን በእንጨት ታርሳለች። So እነዚህን ነገሮች የሀገር ሀብት ነው፣ የወገን ሀብት ነው። በዕዳም ይሁን በብድር የሚምጣ እነሱን መስራታችን እንደተጠበቀው ነው። ጠቅለል ባለመልኩ intervention ያስፈልጋል። ዜጎች ግን እኩል መሆናቸው በሀገራቸው ዕጣ ፈንታ በንብረታቸው በህልውናቸው እንዲወስኑ ድምፃቸው እንዲሰማ የተደረገው መንገድ በጣም አዋጭ ነው። ከዛ ቅድም እንዳልከው ስራ አስፈጻሚ 9 9፣ ፖሊት ቢሮ 36 ሰው፣ የኢህአዴግ ምክር ቤት 45 45 180። ያ politically ምንድን ነው implication ኑ የሚለው እሱ ሌላ ጉዳይ ሆኖ ከትናንትም እኮ ያልተፋቱ አንዳንድ አሁን በዚህ ሳምንት አላያችሁም? በዛው በደም ቆጠራ ሂደው የዶክተር አብይ አባት እንዲህ ነው ምናምን ምናምን በቃ አለቀ እኮ። ወደ ዜግነት ፖለቲካ እየገባን ነው እና ወደ ቀጣዩ እንሂድ። ልክ መንገድ ተዘግቷል። እሱ ላይ መረጃ ወደ አላማጣ እንሂድ።
እሺ፣ ወደ አላማጣ ትንሽ መለስ ስንበል ደግሞ ምናልባት ያው እንግዲህ ቀደም ብለን ያነሳነው ርዕሰ ጉዳይ ዘግይተው የለውጡ ጉዳይ ምን እንደሆነ ያልገባቸው ሰዎች ካሉ እነዚህም ነገሮች ናቸው አንዱ የለውጡ አስፈላጊነት ወደሚለው ስለሚወስደን ነው።
ያ
ነገር ግን ለውጡም መጥቶ አሁንም ያው አንዳንድ እንደ የአማራ ክልል ያለው የትግራይም የነበረ
መጽሐፍ ጽፏል እኮ እንትን የሆነ excerpt ኡን አይተኸዋል? ውቤ? አንድ እዚህ ጋዜጠኛ ነበር። እሱ የዶክተር አብይ አባት ጉራጌ ነው፣ ኤርትራዊ ነው ምናምን የሚል እንግሊዛዊ ቶም ጋርድነር የእንተንን ማን ነው ያየሰው ሽመልስን አማርኛ ወደ እንግሊዘኛ ዙሮ እና እንዲህ አይነት በቃ በብቃት በችሎታ ፖሊሲ የማስፈጸም አቅም አለው ወይ?
እንግሊዛዊው ነው።
የኢትዮጵያን ሕዝብ ከድህነት ያወጣል ወይ?
እስካሁን ያለው አፈጻጸም ምን ይመስላል?
እስካሁን ያለው አፈጻጸም ምን ይመስላል? Really ብልጽግና ከዓለም የፖለቲካ disorder አለ አይደለ? ይሄ የተናጠውን እንትን በዚህ ዓለም እየተናጠ ነው እና በዛ በተናጠው ቅቤ ያወጣል ወይስ አያወጣም? ወይስ ሁልጊዜ ውብ የሚለው አለ፣ የፈለገው ብትንጠው ውሃ ውሃ ነው የሚለው አለ። እና የተያዘው ነገር በዚህ ደረጃ ነው መመዘን ያለበት። ግን ምንድን ነው ኋላ ቀር ሆነን ዓለም ተሻግሮት ሄዶ አባቱ እንዲህ ነው፣ አያቱ እንዲህ ነው። Okay፣ ቅድመ አያቱስ?
ይሄ አሰራር እኮ በነገራችን ላይ ውጮቹም ያደርጋል።
እና
ይሄ በጣም ለምሳሌ ኦባማን በተመለከተ ማለት ነው። ያው ጥቁር ናቸው ባለ እንግዲህ በአባታቸው በኩል ሁለት ነገሮች ተነስተው ነበር ታስታውስ እንደሆነ ከሂላሪ ጋር በነበራቸው፣ አንደኛ አሜሪካን ሀገር መወለድ አለባቸው፣ እዛ ሲወለዱ እትብታቸው እዛ እንትን ማለት አለበት ይባላል ፕሬዚዳንት ለመሆን። አይገርምም? ስነ ልቦና እትብት እዛ መቀበር መቻል አለበት። እናትየው ያው እዛ ስለሆኑ ነው፣ ምንም ችግር የለውም። ስለዚህ አይደለም ሌላ ቦታ ነው የሚል፣ የተወለዱት ኬንያ ነው ወይ ሌላ ቦታ የሚል ነገር አመጡባቸው። በኋላ ሲታይ የተወለዱበት ሆስፒታል ምናምን ታወቀ ማለት ነው። Documented የሆነ ነው። ሁለተኛው ነገር ሙስሊም ነበሩም አሏቸው። ደግሞ የሁለቱ ነገር የሚያሳየው ነገር አለ ለነገሩ። በኋላ እሱ ሲጣራ የትም ቦታ ሆኖ አያውቁም እኒህ ሰው እና አየሽ እዚህ ድረስ ሄዳሉ አሜሪካኖቹ እንኳ ሳይቀሩ እዛን የተወለደው እንዲህ ነው እንዲያ ነው የሚሉ ነገሮች አሉ። እና ያንን ሰብረን መውጣት ነው የሚያስፈልገው ለመናገር። እኔ ያላማጣው ጉዳይ ካልክ ለምንድን ነው እሱ አሁን ይሄ ዋጃና ጥሙጋ ላይ የተዘጋው ወደ ሐኪም መገንጠያ የሚባል አለ፣ ተዘግቷል።
አዎ አሁን
እኔ እንግዲህ መረጃዎችን ሳሰባስብ ነው የነበረው። እነማን ናቸው ይህንን እየመሩ ያሉት? አንዳንዶች እንደው ተሸላሚ ነው ይባላል እኮ እዛ የአስተዳደሩ ሰውየው እና የእሱ ልጆች ናቸው ይባላል የዘጉት ምናምን። ለምንድን ነው፣ ምንድን ነው ሀሳቡ ምንድን ነው እሱ? መጀመሪያ እስኪ ከእሱ እንነሳ። ምን ይጠበስ ተብሎ ነው የተዘጋው? ምን እንዳይሆን ነው? እንዳይወረሩ ነው?
አይ እኔ በነገራችን ላይ ያስቀኛል።
ምንድን ነው እያሉ ያሉት?
ምንድን ነው አንድ ዘፈን አለ አይደል? እያነቡ እስክስታ ያስቀኛል።
እስክስታ። አዎ።
አላማጣ በወል አላማጣ አልኩኝ። Literally ራያ ላይ ጥያቄ አለ። ራያ ያውም የራያ ጥያቄ ብዙ ውስብስብ ነው ጉዳዩ። ራያ ራያ ነው የሚል አለ፣ ራያ አማራ ነው የሚል አለ፣ ራያ ኦሮሞ አለ፣ የራያ ትግሬው አለ። በተወሰነ በጭፍራ ወደ ጭፍራ መገንጠያ ደግሞ አፋሩም አለ። እንትን ነው just salad bowl ወይ ወልሽ melting pot ነው እንበለው። በቃ የራያ ምድሩ አካባቢው ትርፍ አምራች ነው። እንግዲህ ጁንታ ዴስክ በደንብ ልትነግሪን ትችያለሽ። ትርፍ አምራች ነው። በጣም ህዝቡም ጠንካራ ህዝብ ነው። በትግራይ political economy ም ሁለተኛ ይመስለኛል ከአድዋ በመቀጠል በተለይ ሲቪል ሰርቪስ ውስጥ ምናምን በጠንካራው ተሳትፎ የሚያደርግ ይመስለኛል። እሱ እንግዲህ መረጃ ትሰጭኛለሽ። እኔ ያለኝ መረጃ ነው። ያ ህዝብ የአስተዳደር ጥያቄዎች አሉት። ራዴፓ የሚባል ፓርቲ አለ፣ የራያ ዲሞክራሲያዊ ፓርቲ። አሁን መቀመጫቸውን መቀሌ አድርገው ምን እየሰሩ ነው ያሉት። ብዙ መግለጫ ሲያወጡ አላይም እኔ። ዞሮ ዞሮ ከግለሰብ በላይ የተደራጁ ጥቂቶች ያልተደራጁ ሚሊዮኖችን ነው የሚያሽከረክሯቸው። ቅድም የሆነ ጽፈሽ አይቼ ነበር፣ ህዝብ ጦርነትን ያስቀራል አያስቀርም የሚል ማስታወሻሽ ላይ እያየሁ ነበር። እና ህዝብ ጦርነትን የማይፈጥረውም ጦርነትን የማያስቀረውም ልሂቁ ነው ጦርነትን የሚፈጥረው፣ ልሂቁ ነው ጦርነትን የሚያስቀረው።
አይ ሰሞኑን እንግዲህ የዛ ክልል ባለስልጣናት የግለሰቦች ውሳኔ አይደለም ጦርነቱ ህዝብ ያመነበት ነው ሲሉ ሰምቼ ነው። እና ወዴት ሊወስዱት ፈልገው ነው ይሄን ጉዳይ?
አይ ህዝብ ምን ብሎ ህዝብ የት ተሰብስቦ እንደ አቴናውያን አንድ ላይ ተሰብስቦ እና ልሂቅ ነው።
ማን አብልቶን እንደተባለው።
ልሂቁ ያሰርጽሻል። ልሂቅ ነው። ልሂቅ ደግሞ በነገራችን ላይ the cream of society ነው የሚባለው በዘመኑ። ለምሳሌ እኔ ህወሓት ምንድን ነው ብትይ የትግራይ ህዝብ ተጨምቆ ተንጦ መጨረሻ ያወጣው ልሂቅ ነው ብዬ ነው የምነግርሽ። ሌላ ማውጣት አልቻለማ። ገብቶሻል? ሌላ against የሆነ ተገዳዳሪ ከዛ አይ ልሂቅ ማለት ገንዘብ ያለው ነው። ልሂቅ ማለት ስልጣን ያለው ነው። ልሂቅ ማለት አስተሳሰብን ዲዛይን የሚያደርግ ነው። ልሂቅ ማለት ቅዳሴን የሚመራ ነው። ልሂቅ ማለት የሚደግም ነው። ልሂቅ የሚያስታርቅ ነው። ልሂቅ ማለት በ society ውስጥ ከላይ the top of hierarchy ው ላይ ከታች ያለ የአጠቃላይ የህብረተሰቡን ኑባሬ የሚወስን ነው። እና ወደ ሌላ ርዕስ አስገባሽኝ። ጥያቄ አለው የራያ ህዝብ የማንነት ጥያቄ አለው። በተመሳሳይ በትግራይ በኩል ደቡብ ነው የሚባለው አይደለ?
አዎ፣ ደቡብ ትግራይ።
በወልቃይት በኩል ምዕራብ እንደሚባለው ጥያቄዎች አሉ። እነዚህ ጥያቄዎች በአሰራር ይፈታሉ። አሰራር ሂደት አለው።
ግን አስቀድሜ እንዳልኩሽ በዛም በዚህም ያለው ልሂቅ፣ አንድ ወዳጅ አለ፣ እነዚህ ልሂቅ ሳይሆኑ ድሂቅ ናቸው ይላል። ይሄ እንክርዳድ ተበጥሮ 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 መጨረሻ የሚወጣው አለ አይደል? ይሄ ድሂቅ የሚባል ሰው በዛም በዚህም ያለው ነጋዴ አለ፣ ማትረፍ የሚፈልግ፣ ዝና የሚፈልግ፣ ጥቅም የሚፈልግ። እኔ ደግሜ ደጋግሜ እኮ ነገርኩሽ። እነ ምሬ ወዳጆ ጣውላ አድርገው፣ ይሄ ብረት ቱቦ ያለው ብረት አድርገው፣ ጋሪ አድርገው፣ ያኔ ባንኩ ምኑ ተዘጋግቶ ነበር በጦርነቱ ወቅት። በዛ ውስጥ ገንዘብ ያስተላልፉ ነበር። 100,000 ብር ከላክሽ 50,000 ብር ለነሱ ወስደው 50,000 ያስተላልፉ ነበር። ጦርነት እየተካሄደ ሌላውን ዝርዝር ፈጣሪ በሚያውቀው። ምሬ ወዳጆ አሁን ስለ ራያም ስለ ሀገሩ ስለ ቆቦ የሚናገረው ነገር የለም። ከማን ጋር እንደሚሰራ ጊዜ ይገልጠዋል። በኋላ ትናንት ውቤ አዲስ ምንጭ ላይ ምርጥ የሆነ ፕሮግራም አቅርቦ ነበር። እሱም በቀጥታ ትገባበታለህ አንተና ምንድን ነው ስትይ ሰዎቹ ይታወቃሉ እነማን እንደሆኑ አስተባባሪዎች። አላማጣ የኔ ነው ካልሽ እንዴት አላማጣን ትዘጊዋለሽ? ህዝቡ እንዳይመጣ ህዝቡ እንዳይሄድ መስተጋብሩ እንዴት ትዘጊበታለሽ? ይህ ነው የምልሽን። መንገድ መዝጋት አንደኛ እኔ አማራ ክልል ላይ ያለው የመንገድ መዝጋት ራሱ practice ኡ የሞተ ነው። ራሱ ወልዲያ ላይ ለምንድን ነው የምዘጋው? ደሴ እንዳይገናኝ። እዚህ ኦሮሚያ ላይ ይዘጋ ነበር ያን የህዝብ አመፅ ታቅዶ ተጠንቶ ወደ አዲስ አበባ እንዳትገቢ፣ አዎ ማስጨነቅ ነው።
Political እንትኑን ለማድረግ ነው።
ወደ አዲስ አበባ እንዳትገቢ፣ ወደ አዲስ አበባ እንዳትወጪ። እሺ ጥሩ፣ አንዱ የታገልነው ወደ አዲስ አበባ እንዳንገባ ተዘግቶብን ነው ብለሽ ለምንድነው ደጀን ላይ መንገድ የምትዘጊው? ለምንድነው ደብረ ብርሃን ላይ መንገድ የምትዘጊው? እና ንግድ የሚፈልጉ ሰዎች፣ ማትረፍ የሚፈልጉ ሰዎች፣ ግጭት የሚፈልጉ ሰዎች አሉ። ይሄ የዘጉት ሰዎች ቅድም ውቤም ብለዋል፣ በስም ይታወቃሉ፣ በአድራሻ ይታወቃሉ። እነዚህን ሰዎች እኔ በዛም በዚህም ያለው አካል ስርዓት ማስከበር መቻል አለበት ብዬ አምናለሁ። Boldly በዚህ በኩልም ያለው ይታወቃሉ እነዚህ ሰዎች። ውቤ ራሱ በደንብ በዝርዝር ይገባበታል። ወንጀለኞችን የሚፈቱ አጠቃላይ ነጋዴዎች ናቸው።
ወደ ቢዝነስ ተቀይሮ ነው አይደለ ጉዳዩ?
በጣም ከሚገርመው ነገር እንግዲህ ቅድም ጌትሽ እንዳነሳው ለምሳሌ ሸዋሮቢት ላይ ሲዘጋ፣ የደሴ መንገድ ሲዘጋ በጣም በደስታ እየተንቀጠቀጡ የምናውቃቸው ሚዲያ ላይ ያሉ ሰዎች ሲዘግቡት እንመለከታለን እና ህዝብ ነው የሚጎዳው። አሁን ከሸዋሮቢት ደሴ መንገድ ተዘጋ ማለት ምን አይነት የፖለቲካ ትርፍ እንዳለው፣ መንግስት አቅም አጣ ከሆነ እንደዛ አይደለም።
Definitely.
እውነት ለመናገር ወደዚህኛው ጉዳይ ስንመጣ እንደው እኔ እንኳን ለምንድን ነው አላማጣ ተዘጋ የሚለውን ስናነሳ ሁለት ነገሮችን ማምጣት እፈልጋለሁ። አንደኛ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንቱ ተጋዳላይ ታደሰ ወረደ የሰጡት መግለጫ ነበር። እንደምታስታውሰው ግንቦት 30 እና ሰኔ 30 ከፕሪቶሪያው ስምምነት ጋር በተያያዘ አንድምታውን ለመግለጽ የፈለጉ ይመስለኛል እንጂ በዚህ ቀን አስረክባለሁ፣ በዚህ ቀን አስረክባለሁ የሚል ነገር የለም።
Yeah.
ግንቦት 30 የደቡብ ትግራይ የሚሉትን፣ ሰኔ 30 ደግሞ የምዕራብ ትግራይ የሚል ገልጸው ስለነበረ በትግርኛው ላይ ይሄ ሁኔታ በጣም ብዙ አነጋጋሪ ሆኖ ቆይቶ ከማራማዊት ጋር
ከማርያማዊት ጋርም ቆይታ አድርገው ነበር። በነገራችን ላይ no አሁን እንጂ አሁን
አሁን በቅርቡ ምክንያቱም
በአማርኛ ከ2 ቀን በፊት ሰፋ ያለ በአማርኛ ሰጥተዋል።
ከ2 ቀን በፊት። አዎ
Almost ወደ 50 ደቂቃ አካባቢ ላይ እዛ ላይ ዘርዘር ለማድረግ ሞክረዋል እና ፕሪቶሪያ ያነሷቸው ነገሮች ምንድን ናቸው?
yeah
እዛ ላይ የተመለከትኩት ነገር አንደኛ ትጥቅ መፍታትን አንስተዋል። የእርሻ ቦታዎች ከጦርነት ነፃ መሆን አለባቸው፣ ተፈናቃዮች መመለስ አለባቸው። እነዚህ ነገሮች አስተዳደር መፍረስ አለበት። እነዚህ ነገሮች ከተሟሉ በኋላ ቀጥሎ status quo ante የሚባል ይሄ ወደ ነበረበት አንድ ነገር ወደ ነበረበት መሆን አለበት የሚለውን ነገር አነሱ። እንደተባለው እንግዲህ አስተዳደር አፍርሰዋል እነሱ እንደምታውቀው ይሄ መንግስት ነን የሚለው እንደው መጀመሪያም ሀገረ ትግራይ የሚባል እሱ ግድ የለም። በጦርነት ወቅት የተባሉ ነገሮችን አሁን እዚያ እናመጣቸውም። በኋላ የክልላዊ መንግስት የሚባለው እሱም ደግሞ በብሔራዊ ምርጫ ቦርድ እውቅና ስለሌለው ተብሎ ጊዜያዊ አስተዳደር ቀጥለዋል። እነዚህ ነገሮች ካደረግም በኋላ የትጥቅ መፍታቱ ደግሞ ከባድ መሳሪያዎች ጉዳዮች አሉ። እነዚህ ነገሮች ስላደረጉ ነው የሆነው። አሁን እየመጡ ነው እነማን ናቸው እየመጡ ያሉት የሚለውን ነበር ትላንትና ለማየት የሞከርኩት። ወይም እንግዲህ አንዳንድ ጊዜ ዝም ካልክ አስቸጋሪ ነው።
Sure.
ዝም ማለት በጣም በጣም ከባድ ነው። ወደ ጅብ ነው እየበላኝ ያለው ዝም በሉ እንዳለው ሰውዬ ቢጤ ነው የሚሆነው።
መተባበር ነው።
እና አሁን ታህሳስ 29 ቀን 2015 ዓ.ም. ፋኖች ከዳንግላ ላይ 28 ከፍተኛ mechanized የ TPLF ወይም TDF መከላከያ ውስጥ የነበሩ ነገር ግን የ TPLF አመራሮች የነበሩ ሰዎችን ለቀቁ።
Yeah. በግፍ ሰሜን እዝን የጨፈጨፉ።
አናገር እነዚህ ሰዎች በሙሉ ይናገራሉ። እዛ ላይ ከ18 ዓመት እስከ ሞት ነው የተፈረደባቸው። የተከሰሱበትን ነገር አልዋሹ። ጥር 24 ጥቅምት 24 በሆነው ነገር ነው የተከሰስነው ነው የሚሉት። መንግስት ምንድን ነው ያደረገው? አረሸናቸው፣ ወሰደ።
Yeah.
መጀመሪያ እንግዲህ 25ኛ ሜካናይዝድ ዳንሻ የነበሩ አምስተኛ ሜካናይዝድ፣ እነዚህ ሜካናይዝድ ክፍለ ጦሮች በነገራችን ላይ ከዚህ ሰሜን እዝ ላይ በተደረገ ተወርዋሪ ሆኖ ሁሉም ነገር ያደረጉ፣ በሎጂስቲክ ውስጥ የነበሩ፣ በወታደራዊ ዘመቻ መምሪያ ውስጥ የነበሩ የሜካናይዝድ አዛዦች እና የመሳሰሉ ናቸው።
Yeah. እስከ ሶሮቃ ድረስ የአማራ ልዩ ኃይልን የመቱ ያፈራሩ ሰዎች ናቸው።
የምር በጣም በቃ አሉ የተባሉ ናቸው እነዚህ።
Yeah.
ምንም ከሲቪል እንትን ጋር የሚያገናኛቸው ነገር የእነሱ ጦስ ነው። ከዛ በኋላ መጥቶ በአማራ ክልል በእናቶች ላይ፣ በእህቶች ላይ፣ በአብያተ ክርስቲያናት ላይ፣ በመስጂዶች ላይ፣ በትምህርት ተቋማት ላይ፣ በጤና ተቋማት ላይ ያንን ሁላ ውድመት ያደረሰው እንደምናውቀው ማለት ነው። ዘር ማጥፋት የሚባለው ምናምን እሱ ራሱን የቻለ የ genocide ትንታኔ ያስፈልገዋል። እንግዲህ ምንድነው እሱ የሚባለው እንትን ላይ የተፈጸመው
ማይካድራ።
ማይካድራ ላይ ብዙ ብዙ ነገሮችን ያቀናጁ ሰዎች ናቸው እነዚህ።
Yeah.
መከላከያ ያደረገው ምንድነው? መንግስት ያደረገው ነገር እነዚህ ሰዎች selectively 28ቱን ብቻ ተመርጠው መጡ። እዚህ መጡ። መጀመሪያ ምንድነው እሱ ታጠቅም የተወሰነ ጊዜ ቆይቷል። ምርመራው የተደረጉ ምንም የደረሰባቸው ነገር የለም። ምክንያቱም መረጃዎች አሉ፣ በጣም ብዙ መረጃዎች አሉ። ተመልሰው ወደ ዳንሻ እንዲሄዱ ተደረገ። ምክንያቱም በቦታው ላይ ድርጊቱን በፈጸምክበት ቦታ ላይ ነው።
Yeah.
ሁመራ ማለት እኮ ነው።
Yeah.
እና ተወርዋሪዎች ናቸው።
ልክ ነው። አያውቀዋለሁ።
ከዛ መረጃ ተደርጎ ምናምን አግባብነት ያለው ፍርድ ተሰጠባቸው። ከ18 ዓመት ጀምሮ 18 ዓመት፣ 25 ዓመት እድሜ ልክና ሞት፣ እነዚህ 28ቱ እና ከ50 አለቃ ጀምሮ እስከ ኮሎኔል ድረስ ያሉ ናቸው።
Yeah.
ጄኔራሎች አላየሁም። ዘ ልምዳቸውን የተመለከትክ እንደሆነ ትንሹ 23 ዓመት ነው የስራ የቆይታው 23 ዓመት ነው።
Yeah.
አብዛኞቹ ከዛ በላይ ናቸው። 32 ዓመት አንደኛው ለምሳሌ ያህል። እና እነዚህ እጅግ በጣም ከባድ የሆኑ የሀገር መከላከያን ከምስራቅም ከምዕራብም ከደቡብም ከሰሜንም የመጣውን የሀገር መከላከያ የወጉ ናቸው። Facebooker የሌለው፣ አክቲቪስት የሌለው፣ የማይጮህለት ግን የኢትዮጵያ ልጅ የሆነ ለክብሯ ቆሞ ከኋላ የተወጋ እነዚህ mechanized የሆኑ ናቸው።
Yeah.
Interview ሲያደርጓቸው ምንድን ነው የሚለው? Mechanized ነው ይሄ፣ ምንድን ነው የምታደርገው ተመልሰህ ምናምን ሲባል ሄጄ አለ ተፈናቅለው ሽሬ ናቸው ያሉ ቤተሰቦች አለ። የተፈናቀሉት ከወልቃይት ነው። ተፈናቅለው ሽሬ ተቀምጠዋል።
ሽሬ ላይ ነው ያሉት።
ስለዚህ በሙያ ያገለግላለሁ አለ።
15 ኪሎ ስንዴ።
15 ኪሎ ስለሆነ እየተሰፈረላቸው ያለው ከቻልኩኝ በሙያ ያገለግላለሁ፣ ካልቻልኩኝ ቀን ስራም ቢሆን ስራ። በሌላ አባባል ምንድን ነው? እኔ mechanized አዛዥ ነኝ፣ መጥቼ ያጡትን ቦታ ወልቃይትን ወስዳለሁ እያላቸው ነው።
ሙያው ይታወቃል። Yeah.
እነዚህም በሙሉ ፋኖ ምን አደረገ? ላካቸው። Look፣ ታህሳስ 29 ቀን ይሄ ነገር immediately ይህንን ካረጋገጠ በኋላ TPLF ያደረገው አጉላዕ ላይ ከሳምንት በኋላ የመጀመሪያው ከመቀሌ 25 ኪሎ ሜትር፣ 30 ኪሎ ሜትር፣
Yeah.
አዎ ብዙ አይርቅም ከዛ።
35 ኪሎ ሜትር እንደዛ ምናምን ነገር ነች።
አይ ብዙ አይደለም።
እኔ ብዙ ጊዜ ተመላልሰናል በዛች መንገድ ላይ በፓትሮል ምናምን እና ይሄን አረጋገጠ።
አዎ ብዙ አይደለም።
እነዚህ በጣም ወሳኝ የሚፈለጉ ሰዎች ናቸው። ከላይ ያለው አመራሩ ድርድር አድርጓል በጣም በእርግጠኝነት እና ላኳቸው።
ገንዘብም ተቀብለዋል።
አዎ ላኳቸው።
በምን ያህል ገንዘብ ነው ያገኙ?
ፋኖ ነው የለቀቃቸው።
Yeah.
እነዚህ ሰዎች ፋኖ ነው የለቀቃቸው አጅበው በክብር በምናምን ነው።
Yeah. አጅበው ነው።
እኔ ተራ እንትኖች ቢሆኑ ኖሮ ምንም ችግር የለውም።
Yeah.
እና እንነጋገር እውነታውን። ህዝቡን የወጋን የአማራን ህዝብ የወጉ ናቸው፣ ያቆሰሉ ናቸው፣ ያደሙ ናቸው፣ ብዙ ግፍ የፈጸሙ ናቸው። መንግስት ምንም አላደረጋቸውም። አግባብ ፍትሐዊ ውሳኔ የተወሰነው። እነ ስብሐት ነጋ እኮ ተለቀዋል።
Yeah.
እኔ ለምን ተለቀቁ እያልኩ አይደለም። ቢያንስ በፍርድ ሂደት ውስጥ ሄደዋል ምናምን ብላል።
Sure.
ይቅርታ ምሕረት ምንም ያለ ነገር ነው፣ ችግር የለውም። ለእነዚህም የማይደረግበት ምንም አግባብ አልነበር። ይሄ በሚደረግበት ሰዓት ቢያንስ በትግራይ ላይ 2000 እንደዚህ እንደዚህ የሚሆኑ ታፍነው ታግረው ዋሻ ውስጥ አሉ የሚባሉ ነበሩ። ከአማራ ክልል ሄዱ እነ የእኔ ጓደኛ ጌታቸው ማነሱ ፌስቡክ ላይ የሚጽፈው
Yeah. Yeah. ጌታቸው ፈራው።
ጌቻ አሁን ለምሳሌ ብዙ ጊዜ የሚጽፍላቸው ሰዎች ነበሩ።
Yeah.
እነሱ ለምን አላስመለሱ? ጌቻ አለበት እያልኩ አለ በዚህ ጉዳይ ውስጥ ግን መታግተው ትግራይ ውስጥ በዋሻ ውስጥ ያሉ አማራ ተወላጆች አሉ የሚባል በመቶዎች በሺዎች የሚቆጠሩ ነበሩ። እነዚህም በጣም ከፍተኛ የሆኑ የሜካናይዝድ አዛዦች ስትለቅ እነዛን እንኳን ለማስፈታት አልተደረገም።
ቢያንስ እንኳን መደራደሪያ ለምን አላደረጓቸውም?
የተፈለገው አላደረጉም። ምክንያቱም የሚያዟቸው እዛ ያሉት ናቸው። ለቀቋቸው። በሚቀጥለው ከሳምንት በኋላ በቃ ተረጋጉ። እዛ ያለው እንትኖች እነ ድንኩል ምናምን በጣም የተደሰቱት። በነገራችን ላይ የተደረገው አቀባበል የተለየ ነው።
Yeah.
እዛ እነግርሃለሁ። የ Army 24ን መርቶ የመጣው ኮሎኔሉ ነው። በነገራችን ላይ ከዛ በኋላ ያደረጉት ምንድን ቴዲ በጣም appreciate አደረገ።
ቴዲ ሪዮትም ያደነቀ ነበር። ሌሎችም እነ ስታሊን ሁሉ እና አሉላ ሰለሞን።
አዎ ቴዲ appreciate ካደረገው ፋኖን ያኔ መጠየቅ ያስፈልጋል።
Yeah.
በነገራችን ላይ ወደ ኤርትራ ስንሄድ በኋላ በነገራችን ላይ አንዱ የምናነሳው ነገር የኤርትራ አክቲቪስቶች በዛ ደረጃ ፋኖን እንትን ሲሉት አሁን ጠይቃ እንሄድበታለን። እሱ ከዚህ በኋላ ሄዱ።
ተደራጁ፣ ተነጋግረዋል። ያስረከቡትን አስረክበዋል መሳሪያ በወቅቱ።
ያ
ይሄ የሆነም ድረሱ ጥር 10 ቀን አካባቢ አጉላ ላይ የመጀመሪያው ዙር የማስረከብ ስነስርዓት ተካሄደ። ምክንያቱም ምንም ችግር የለውም። አሁን ተደራጅቶ ምናምን መሆን ያለበት ነገር እያለ ወደ ደቡብ ትግራይም ወደ አሁንም ሰኔ 30 ላይ የሚባለውም እነዛ አስኳል የሆኑ ሰዎች ናቸው እየመጡት። እና ምን አድርግ ነው የምትለኝ? እኔ የምልህ አሁን ፋኖ ዴስክ ምንድን ነው የምትለኝ?
ምን አድርግ ነው የምትለኝ?
ራስህ ከለቀካቸው በኋላ፣ ተንከባከብ ካደረክ በኋላ፣ በሀገር ላይ ወንጀል የሰሩ፣ ወታደራዊ ወንጀል የሰሩ፣ ብዙ ነገር ያደረጉ ሰዎችን ከለቀክ በኋላ አደራጅተህ ውሰዱ፣ ወልቃይትን ውሰዱ መታችሁ ተናግረዋል። ደግሞ ልጆቹ በሙያችን ነው የምናገለግል ብሏል። ከሽሬ የተፈናቀሉ ማነው ከወልቃይት ሄዱ ቤተሰቦቻችን ያሉ 15 ኪሎ እንትን የሚሉ እናገለግላለን ብሏል።
ዳንሻ፣ ሁመራ፣
እያገለገሉ ነው ያለ እየተሰራ ያለው ነገር።
ማይካድራ
እና አሁን እንትን ላይ ምንድነው ዋጃና ጥሙጋ ይሄ ሀኪም መገንጠያ የሚባለው ላይ እንግዲህ ደጀኔ መንገሻ የእሱ ልጆች ናቸው አስተዳዳሪው ማለት የእሱ ልጆች ናቸው ነው እየተባለ ያለው።
ያ
እኔ ደውዬ ዛሬ እየጠየኩ ነበር። በጦርነት ወቅት ብዙ ገንዘብ የተሰራ ነበር። ያ ገንዘብ አሁን ተንገራጅቷል። ጠዋት ደርሶኛል። የተዘጋበት መንገድ አስፋልቱ ሞልቶ ድንጋይ ምናምን እና ጨዋታም ይመስላል። ያንን በማድረግ ባላማጣና በዚህ በዋጃም የሆነ ነገር እኮ የዛኛው እንትን ነው።
አይዋጋም። ተዋጋ ስትለው አይዋጋም። አንድ ጥይት ሲተኮስ ተንዶ ነው የሚሄደው።
ጥይት ሲተኮስማ ሩጫው ሲጀመር ንገረኝ ነው።
አዎ። እና እኔ አሁንም የምልህ ምን መሰለህ፣ ያደክምሃል፣ አድካሚ ነው።
ደከመን እኮ በጣም።
አዎ፣ በዛ ሂደት ግን ንጹሐን ይጎዳሉ፣ ንጹሐን ይጎዳሉ። ከመሀል ምንም የሌለው ጦርነት እንደምታውቀው የሚጠቅመው ከፍተኛ ገንዘብ ያለውና ምንም የሌለውን ይጠቅማል ጦርነት። ከፍተኛ ገንዘብ ያለው ሰው ይሰራል፣ ይነግዳል። በዛ ሂደት ፍጹም ድሃ የሆነ ሰው ደግሞ ወይ ያገኛል ወይ ቢያጣም ያን ያህል የሚያጣው ነገርም አይኖርም። እና በዛ መሀል ግን ያለው አርሶ የሚበላው የሚነግደው የዕለት ስራውን የሚሰራው ሰው መከራ እያየ ነው። ይሄ ሁሉ ነገር ግን የሚደረግ ምንድን ነው? ጦርነት እንዲነሳ ነው። ጦርነት እንዲነሳ፣ ግጭት እንዲነሳ። የለም የሚያዳምጠው የለም። ግልጽ መነገር ያለበት ማለት ነው። እኔ እንደ ጌትነት አላዳምጠውም ይሄን ጉዳይ። ማሰብ ማሰላሰል ነው የሚጠበቅብህ። ገልባጭ መኪና ይዞ ሄዶ ድንጋይ የሚደፋው ምን አይነት ሰው ነው? በገልባጭ መኪና ድንጋይ እየተጫነ ከዛ እደግፈዋለሁ የምትለው ፈቶ የለቀቀው 28 በደል ያደረጉትን እነዚህን ፈቶ የለቀቁትን ሰዎች አንድ ቀን የሚወቅሳቸው የለም። አንድ ቀን የለም።
አሁንም ይሄንን እንኳን እየሰማ የሚቆጠቁጠው የለም።
ይህንን የለም። አሁን ሰው በሌለበት ነው።
ምናልባት የመረጃ ክፍተት ይሆን?
እንዲያውም አሁን በነገራችን ላይ ማህበራዊ ሚዲያ ላይ በጣም ደስ የሚለው እንግዲህ anonymous የሚጽፉ ሰዎች አሉ። የአማራ መሪ ሆኖ በቃ አማራውን ተነስ ተቀመጥ ሲሉ የነበሩ ምን ችግር አለው? እኔ ለምሳሌ ጌትነት አልማው ነኝ አይደለ? ሀጎስ ግደይ ብዬ እኔ ትግረኛ ብችል እኮ በትግረኛ መጻፍ እችል ነበር። So በአማርኛ አሁን ምን እያሉ እንደውም ወልቃይት ቁራጭ መሬት ነው፣ ምን ልትሰሩት ነው፣ ነዳጅ ልታወጡበት ነው እያሉ ነው ራሳቸው የአማራ መሪ ነን ብለው ማህበራዊ ሚዲያ ላይ ተነስ ተቀመጥ ሲል የነበሩት።
No ግልጽ እናድርገው ይሄ ነገር። በነገራችን ላይ እነዚህን 28ቱን የለቀቁት ናቸው እኮ እናንተ እነ ዘሚ አካባቢ ያለው ያንተ አካባቢ እኮ ፋኖ ነው እኮ ሄዶ የፈጠጠው።
ምን የነ ዘመነ ነው እንጂ የለቀቋቸው፣ እነ ዘመነ አካባቢ ሳይሆን ዘመነ ነው የለቀቃቸው።
አዎ እሱ ነው እኮ። እና
So account ላይ ምን ያህል transaction ተደርጓል፣ ምን አገኙ፣ የስልክ ልውውጡ ምን ይመስል ነበር፣ ማን መራው፣ ራሱ አስተዳደር ውስጥ የለም ወይስ በ normal አስተዳደር በማረሚያ ቤት አስተዳደር ላይ
እኔ እንደውም አንድ
ያ
የለ። እኛ ግራና ቀኝ ፈተው ተቀብለውን ያወጡን ይላል እንግዲህ ራስህ ያስተላለፍከው ፕሮግራም ላይ ግራና ቀኝ አጅበውን። እንዲያውም እኮ ፋኖ የመጣ ጊዜ እንዲህ ትሆናላችሁ ብለን ፈርተን ነበር፣ ፋኖ ግን ተንከባከበን እናመሰግናለን ይላል። ያንን interview የሚያደርገው ሰው ከማረሚያ ቤት እንደዚያ ተንከባክቦ ያወጣው ሰው even እንደዚህ አይነት ነገር ሊኖር ይችላል ብለህ security alert ሰርተህ እነዚህን ወንጀለኞች ወደ ሌላ ቦታስ ማሸጋገር አትችልም? ገብቶሻል? እነኚህ ሰዎች እኔ በመፈታታቸው በመታሰራቸው እኔ ውቤም የሚለው ነገር security alert አሰሪም ወይ እንደዚህ አይነት ችግር ሊያጋጥም ስለሚችል ብለሽ እነዚህን ሰዎች መውሰድ አትችይም ወደ ሌላ ቦታ?
አይ የፖለቲካ ስሌቱ no ስሌቱ አሁን እኮ እነዚህ የፈቱ ሰዎች ምንድን ነው ያደረጉት? አሁን አንዱ ባለፈው ሲናገር ነበር ሚዲያ ላይ እንዲህ በቃ ይወሰድ ምናምን አለ ወልቃይትን በተመለከተ። እና ለምንድን ነው ሲባል ያኔ ጎንደሬው ይገባውና ከኛ ጋር ይሰለፋል።
ጎንደሬው ይገባዋል። ወልቃይት ለትግራይ ተመልሶ መስጠት አለበት ይላል።
በነገራችን ላይ የሞተ
ልክ ነህ። ለምን ያኔ ጎንደሬው ተነስቶ ከኛ ጋር ይታገላል፣ ራያም መሰጠት አለበት ይልሻል። እነዚህን ሰዎች ካልተቸህ፣ እነዚህ ሰዎች የኔን ነፃ ያወጡኛል የምትል ከሆነ እኔንስ ምን አድርግ ነው የምትለኝ?
በጣም ያሳዝናል እንጂ
ውቤ፣ ይሄ ነው የኔም ጥያቄ። ያሳዝናል። ቁማር እየተቆመረ እኔ በተደጋጋሚ የምነግርህ በነገራችን ላይ መዋቅሩ መፈተሽ አለበት ብዬ ነው የምነግርህ። የመንግስት መዋቅር እዚህ ሐኪም መገንጠያ ላይ ሲዘጋ በአካባቢው ምንሻ የለም
አስተዳደሩ ነው የምልህ። አሁን እኮ እኔ አሁን አቶ ደጀኔ መንገሻ የአስተዳደሩ ነው።
that is
እኔ ሰዎች አራት ሰው ሳናቅ ነበር ጠዋት እና የእሱ ልጆች ናቸው የዘጉ ያሉት ተባለ።
ያ
የመንግስት መዋቅር ነው ይሄ።
እና
ምን ማለት ነው?
እሱ ነው የምነግርህ።
ሸላሚም ነው ደግሞ የሰው ባልሳሳት ባህር ዳር ላይ እና ምን እየተደረገ ነው? መፈተሽ ያስፈልጋል፣ ማጣራት ያስፈልጋል።
መፈተሽ ያስፈልጋል። ይሄ ዝም ብሎ ደካማው ምናምኑ ግብስብሱ ፖለቲከኛ በሚፈጥረው ጥፋት፣ በሚፈጥረው ለመሸቀል ለሸቅል ብሎ በሚፈጥረው ጥፋት ከየትኛውም ወገን ጥይት መተኮስ የለበትም። የድሃ ልጅ ማለቅ የለበትም። እንዴ ፖሊስ አለ። የጸጥታ መዋቅር alert መስራት መቻል ይጠበቅብሃል። ለምንድን ነው የሚዘጋው? ምን እያደረጉ ነው? ያንን ለማስከበር ብሎ ይመጣልሃል። ግልጽ ነው።
ሲመጣ ደግሞ ሩጫው ሲጀመር ንገሩኝ ነው የሚባለው።
ሲመጣ ደግሞ ተወረርን ልትል ነው።
ምንም እኮ ቆሞ ባለፈው ያስታንሳ ነበር 5 ደቂቃ የሚቆም
በጣም
እኔ አሻሽየዋለሁ።
የለም።
በነገራችን ላይ ሊመጡ ነው ሲባሉ ነው የሚሮጡ። አሁን እኔ 10 ደቂቃ ብዬ ነበር ካቤ ጋራ። አሁን አሻሽየዋለሁ። ትምህርት ስለወሰድኩኝ ሊመጡ ነው ሲባል ነው የሚሮጠው። ቁሞ ቁሞ እንኳ አይዋጋም።
የላከውን አዛዥ ያውቃል።
በነገራችን ላይ ከባጃጅ እየወረደ የሚሮጥ ሰው አለ። አንተ አሁን ባጃጅ ይፈጥናል፣ በእግርህ ነው አንተ መሮጥ ያለብህ እንኳን ለሩጫ። I'm serious። እኔ በጣም I'm tired። ምንድን ነው እውነት መነገር መቻል አለበት። ገና መጡ ሲባል የሚሮጠው እዚህ ድንጋይ ገልባጭ መኪና ይዞ ድንጋይ ይደፋል። አንዴ ጦርነት በጣም complex እኮ ነው ውቤ። እኔ አሁን ለአንተ ለባለሙያው ምን ብዬ ልንገርህ? በዓለማችን እውቀት የሚጠይቀው ጥበብ የሚጠይቀው ውዱ ሙያ ጦርነት ነው። መቼ ነው የምዋጋ? ገዥ መሬት ጂኦግራፊ ማወቅ አለብህ። ቁስለኛ እንዴት ነው የማሸሸው? የት ነው የሚታከም? ስንቅና ትጥቁ፣ ይህ ሁሉ complex የሚባለው ሳይንስ እና ውብዬ ያልከው ነው። እኔንስ ምን አድርግ ነው የምትለኝ እንደምትለው እንደ ዴስኩ የምነግርህ ህዝቡ በላዩ ላይ የሚቆምሩ አማርኛ ተናጋሪ የአማራ ህዝብ ጠላቶችን ህዝቡ ሊታገላቸው ይገባል ብዬ የምናገረው ይሄንን ነው። አሁን ክፋታቸው የተደበቀ አይደለም፣ በአደባባይ ነው። የአማራ ህዝብ ጠላት ናቸው የተባሉትን the so-called ጠላት የሚባሉትን የታሰሩ ወንጀለኞች ናቸው፣ ለእኔ ወንጀለኞች ናቸው። በመመሪያው መሰረት ከዳንሻ መጥተው አዲስ አበባ፣ ከዛ አስቀድመህ አንተም በደንብ አድርገህ አቅርበዋል። ወንጀሉን ወደ ፈጸሙበት ወደ ዳንሻ ሂደው በወታደሩ ተመስክሮባቸው እነሱም ጥፋታቸውን አምነው በቃ እኔ ለመቀበል ዝግጁ ነበርኩ ነው የሚለው አንዱ።
እስከ መስዋዕትነት ልዋጋ ዝግጁ ነኝ አለ።
እስከ እኔ በቃ ለመቀበል ዝግጁ ነበርኩኝ፣ ምንም አሁን ፋኖ መጥቶ ስላስፈታኝ በጣም ደስ ብሎኛል አለ። ከዛ ምን ተባለ? የእነዚህ ሰዎች መፈታት የአማራ ህዝብና የትግራይ ህዝብ በቀጣይ ለሚያደርገው መቀራረብ እንደ ማሳያ ይቆጠራል ተብሎ ተተነተነ።
እሱ ነው። በነገራችን ላይ ህዝቡን ለማታለል የሚጠቀሙበት አንዱ መንገድ ይሄኛው ሀሳብ ነው።
ያ እና
የአማራንና የትግራይን ህዝብ ወደ አንድ ለማምጣት መቼ እሱን ነው ሲጀምር ህዝቡ መች ነው?
አንድ አይደለም። ምን መቼስ መቼ ተጣልቶ መቼ ተዋግቶ ነው የአማራ ህዝብና የትግራይ አንድ ነው። በህዝብ መካከል ህዝብ አይዋጋም፣ ህዝብ አይጣላም። ምን ህዝብ ምን አገናኝቶት? የደጋ ዳሞት ገበሬና የዛላምበሳ ገበሬ የት ይተዋወቃሉ? ሁለቱም የሚያገናኛቸው በሬ ጠምዶ ማረሳቸው ነው።
እውነት ነው።
ምን አገናኝቶት?
መጣ እኮ ህዝቡ እኮ አውቶቡስ ተጭኖ እየመጣ አይደለ እንዴ?
የምን በቃ ይኸውልሽ፣ ህዝቡ እኮ የትግራይ ህዝብ አገሩ ነው ኢትዮጵያ።
ቤቲ
ልሂቁ በ quotation ውስጥ አስገቢልኝ። ያ ልሂቅ ግን ምን ያመጣል? እየተደጋገመ ለራሱ የስልጣን ፍላጎት፣ ስልጣን ሲባል በነገራችን ላይ ሚኒስተር ብቻ አይደለም፣ ሊቀ ዲያቆን ለመሆንም ፍላጎት ይዞ ይመጣል። ግልጽ ነው። እንደው አሁን እኛ ሀገር ስልጣን ሲባል የሆነ ሚኒስተር፣ መከላከያ ምናምን ይመስለዋል። የሰፈሩ አለቃም ለመሆን የገንዘብ ጥማቱን አሁን እቺ ተዘጋች አይደል? ስትዘጋ ዘይት ማስተላለፍ የሚነግዳለ፣ ጥይት የሚነግዳለ። በዚህ ሂደት ይህንን የክልሉ የአማራ ክልል መንግስት በዋናነት ብሔራዊ ኮሚቴው መገምገም መቻል አለበት። ብሔራዊ ኮሚቴና technical ኮሚቴ አለ። So ብሔራዊ ኮሚቴው ምንድን ነው እየሆነ ያለው? ማነው መንገድ የዘጋው? በዚህ ሂደት በመንገድ መዝጋት ሂደቱ የተባበሩት ምንድን ናቸው ብሎ መገምገም መቻል አለበት ብዬ ነው የማምነው።
ብሔራዊ ኮሚቴው ከዚህ ከፕሪቶሪያው ስምምነት በኋላ ለአፈጻጸም የተቋቋመው ማለት ነው።
ያ ለአፈጻጸም ያ
ምናልባት እሱ ይመስለኛል እስከ ዛሬ ድረስ ምን እንደተሰራ
እንዲያመቻች አመቻች እንዲሆን።
እየሰሩ ነው።
ባናቅም ብናቅ ግን ጥሩ ነበር።
አይ መግለጫ ስለማይሰጥ ነው እንጂ እየሰሩ ነው።
አዎ፣ ምክንያቱም አሁን እኮ ማህበረሰቡን እና እነዚህ ቅድም ያልካቸው elite ኦቹ በላቸው ልሂቃኑ በላቸው ሜዳውን እንደፈለጉ የሚጫወቱበት ምን እየተሰራ እንደሆነ ትንንሽ እንኳን ቢሆን መረጃ እየደረሰ ስላልሆነ ነው።
አይ በነገራችን ላይ እውነት ነው።
አንዳንድ ጊዜ ህዝቡ ራሱ እኮ የራሱ የሆነ እውቀት አለው፣ ይዞት የመጣ ተመክሮ አለው እና የሆነች ነገር ብትጨምርለት እዛ ላይ ማንም እየመጣ ያው ድንጋይ አያራግፍብህም፣ አይዘጋብህም።
ያ መከላከያ ሚኒስትር፣ የፌዴራል ፖሊስ ኮሚሽነር፣ የሁለቱ ክልል የአማራ ክልል ርዕሰ መስተዳደር፣ የትግራይ ጊዜያዊ መንግስቱ የሚመለከታቸው ጸጥታና አስተዳደር የብሔራዊ ኮሚቴ አባል ናቸው።
ተወካዮች ባሉበት
በአፈጻጸም ደግሞ የ technical ኮሚቴውን ደግሞ ሰብሳቢ ናቸው።
በቅርቡ ኬንያ ሄደው
እዚያም እዚህም
ምክትል ጠቅላይ ሚኒስትሩ ናቸው። በነገራችን ላይ ኃላፊው
የሚመሩት
እና እዚያም እዚህም ዝም ብሎ ጋዜጣዊ መግለጫ ከመስጠት
እሳቸው ናቸው የሚመሩት እና አቶ ጥሩነህ ተመስገን ናቸው።
አቶ ተመስገን ጥሩነህ እና እዛም እዚህም ጋዜጣዊ መግለጫ ከመስጠት ዝም ብሎ ግፋ በለው ጃሎ በል ምናምን ከማለት በኋላ ተኩሶ ሲጀመር ቀስቅሰኝ እንደሚለው
ተመስገን ጥሩነህ።
ሩጫው ሲጀመር
ውቤ ሩጫው ሲጀመር ከመሮጥ መፍታት ነው የሚያስፈልገው።
እንግዲህ ይህን ነገር ከማየታችን በፊት መታወስ ያለበት ሊሰመርበት የሚገባው ነገር ቢኖር አሁን የይገባኛል ቦታዎች አሉ በትግራይና አማራ።
Yeah.
ግን እኮ በትግራይና አማራ ብቻ ነው እንዴ? አሁን ይሄ ነገር በህግ አግባብ ማለት የህግ መርሆች የሚባላል principles of laws የሚባለው ምንድነው? እሱ አሰራሮች አሉ። የሆነ ቦታ የሚፈጸም ነገር ሁሉም ቦታ መፈጸም አለበት።
አዎ
በሶማሌ ክልልና በአፋር ክልል የወሰን ይገባኛል ችግሮች አሉ። በኦሮሚያና በሶማሌ አለ። በኦሮሚያና በአፋር አለ። በአማራና በኦሮሚያ አለ። ታውቃለህ? ምስራቅ በአማራ ክልል ምስራቅ ማን ነው ሰሜን ሸዋ በኦሮሚያ ክልል ምስራቅ የሚባለው በአማራ ክልልና በቤኒሻንጉል አለ። ማለቂያ የለውም።
በአማራና በአፋር አለ።
በጋምቤላ ጉልበት ያለው ዝም ብለህ እየሄድክማ የምታረጋግጥ ከሆነ anarchy እንደፈለገ ትሄዳለህ፣ ጉልበት ታሰባስባለህ፣ ትጠቀልለዋለህ ማለት ነው። እና መሆን ያለበት በህግ አግባብ። እኔ መቼስ የህግ ጉዳይ ብቻ ሳይሆን የታሪክ ጉዳዮች መነሳት ካለባቸው፣ ማህበረሰባዊ ትስስሮችም መታሰብ ያለባቸው ነገሮች መታሰብ ካለባቸው፣ ሁሉም ነገር ይህ የተቋቋመው ብሔራዊ ኮሚቴም እንደተባለው ትልቅ ስለሆነ የፕሪቶሪያው እንትን framework ኡ ነው። በዛ መሰረት ያንን ነገር አሳልጦ በአግባቡ ለማድረግ እዛ ውስጥ operational team ኡ ደግሞ አሰራር እንዴት ይፈጸም የሚለውን ለማገዝ እኮ ነው የሆነው። እኛም እኮ የዛ አካል እኮ ነው፣ ሚዲያውም እኮ የዛ አካል እኮ ነው።
በነገራችን
Sure.
ለህዝቡ እንዲገባው የማድረግ ነገር ተጨባጭ ሁኔታ የመግለጽ ነገር ነው እና በዛ አግባብ ካልተሄደ
በነገራችን ላይ በህገ መንግስቱ ላይ እኮ አለ። በዚህ በሁለት ክልሎች መካከል የይገባኛል ጥያቄ ሲነሳ 2 ዓመት ጥናት ይካሄድና በ2 ዓመት ጊዜ ውስጥ ጉዳዩ ተጠንቶ መጠናቀቅ አለበት ነው የሚለው። እና ይሄንን ወደ ተግባር ቀይሮ እያንዳንዱ ሂደት ሪፖርት ማህበረሰብ ለምሳሌ እየተጠና እንደሆነ መፍትሄ ፍለጋ እየተሄደ እንደሆነ እኮ ስለማይነገር ነው እየተነሳ ከአንዱ ክልል ወደ አንዱ ክልል ግጭት እየተፈጠረ ያለውና
ልሂቃንን አስወጥተሽ ህዝቡ እንዲነጋገር ብታደርጊ ህዝቡ ያውቀዋል።
ይሄም አንድ ነገር ነው። ሁልጊዜም ቢነጋገሩ አይፈለግማ ህዝቡማ እንዲነጋገር
ህዝቡ የተፈናቀለው ይመለስ፣ የተፈናቀለው ይመለስ፣ business as usual ስራ ወደ ስራ ይምጣ። ከዛ በኋላ ህዝቡ ይወስናል። በየት በኩል ልተዳደር የአስተዳደር ጥያቄ ነው። የድንበር ጥያቄ እኔ ወልቃይትም የአማራ ነው፣ ወልቃይት የትግራይ ነው የሚለው እንዳለ ሆኖ ወልቃይት የኢትዮጵያ ነው፣ ድንበር አይደለም። እኛ ከዛ ይልቅ የሚያሳስበው የአልፋሽጋ ጉዳይ እንደዚህ ሱዳን የያዘብን ካለ ማለት ነው። ሱዳን የያዘብኝ ብሎ በዚህ በኩል ጥሩምባ ይነፋና ደግሞ ተመልሶ እዛ ያመጣል እና የተምታታ ነገር ነው፣ የተምታታ ነው።
እሱ ይዞ ይገኛል።
እና ጉዳዩ የጥቂት ጥገኞች ተለላኪ የሆኑ ታጋይነን የሚሉ ግን ህዝቡን እየታገሉ ያሉ ሰዎች የፈጠሩት በሽታ ነው።
መልካም። ህዝቡን ለማጥፋት እየታገሉ ያሉ በሚል ይስተካከል።
እና ወደ ልማቱ ቢያ አሁን የትግራይ ተፈናቃዮች በአስቸኳይ ይመለሱ።
ሌላ desk ወደ ሌላው desk ደግሞ መሄዳችን አልቀረም።
ደግመን ደጋግመን የምንነጋገረው ያ
እንግዲህ በነገራችን ላይ የፊታችን ቅዳሜ ምናምን እሑድ አካባቢ መሰለኝ የሰማዕታት ቀን በሚል ትግራይ ላይ ምናምን
ሰኔ 15 የሰማዕታት ቀን ይባላል። የሰማዕታት ቀን የሚለው እንግዲህ በትግርኛ እንትኑ ይገልጸዋል፣ ግን ሰማዕታት የሚለው ቃል በአማርኛ ሲሆን ትንሽ ከበድ ይለኛል። ለማንኛውም ሰሞኑን አንዳንድ ጉዳዩን የሚመለከታቸው ሰዎች እየወጡ መግለጫ ሲሰጡ እየሰማን ነው። ውይይቶችም ነበሩ። ምናልባት መስከረም ሳይጠባ ጉድ አይሰማም አይደለም የሚባለው። አንዳንድ ጊዜ ታከተን የምንልበት ምክንያት ይኸው ነው። በጣም በሚያሳዝን ሁኔታ እንግዲህ ሁላችንም እንደምናውቀው ራሳቸው አምነውበት ምን ያህል ወጣት እንደተሰዋ በዚህኛው የቅርብ ጊዜው ጦርነት ራሱ እናውቃለን። ወደ 1 ሚሊዮን 1.2 እየተባለ ነው። እና በዚህ
እሱ እንትን አትመኙ። በነገራችን ላይ ይኸውልሽ አቤ no 1 ሚሊዮን ምናምን አልሆነም፣ አልሞተም።
ችግር የለውም። ምን ልል ፈልጌ መሰለ፣
የሞተው በጣም ትንሽ ነው ቁጥሩ። ዝም ብሎ 1 ሚሊዮን ምን እንትን መፍጠር ይፈልጋሉ።
አሁንማ እሱን የሚያረጋግጥ እኮ
No የሆነ horrific የሆነ ነገር መፍጠር 1 ሚሊዮን ምንድን የትግራይ ህዝብ ብዛቱ ስንት ነው?
ቆይ ገባኝ። 6 ሚሊዮን
እና 1 ሚሊዮን no። አሁን እኛ አንዳንድ ጊዜ ይኸውልሽ ሞኝ የተከለውን ብልህ አይነቅለውም ይባላል።
አሁን እኮ እሱን የሚያረጋግጥ እውነታ ስላለ አይነቅለውም። አዎ
So እነሱ ያመጡትን ሁሉ ዝም ብሎ 1 ሚሊዮን እያለ እየገደገደ ሰጠን።
ቆጥሮ ያምጣልን ከነስም ዝርዝራቸው ከነ አድራሻቸው።
ለማንኛውም እሱን ራሱ አሁን ያልከውን ነገር
ኢትዮጵያ ራሱ እንደ አጠቃላይ 1 ሚሊዮን ሰራዊት ይኖራል።
ምን የለንም፣
Anyway እንደው ጥቅምም የለውም በነገራችን ላይ።
ጥቅምም የለውም።
እሺ ባጀቱ እንደዛ እናስለው እንግዲህ በቃ 1 ሚሊዮን የለም አይደለ? ለሌለ መስል ባጀት አትመድብም።
ስለዚህ አሁን በ5 ሚሊዮን ተደርጎ
በጣም ከባድ ነው። እንደዚህ አይባልም። እኔ እንደው ይሄ ለተናገርኩት በጣም ይሰማኛልና ጸያፍ ነው።
እኔም እኮ እሱን ነው የምልሽ፣ በጣም ነውር ነው። ገብቶሻል? 1 ሚሊዮን ከዛ ምን ተብሎ ይሰራ? ሁልጊዜ በቃ በዓለም ታሪክ ከፍተኛ የሰው ሕይወት የፈጀ ጦርነት የሆነ ፈጀ ከፈጀም የፈጠርከው አንተ እኮ ነህ።
በነገራችን ላይ
እኔ አሁን እዛ detail ውስጥ አንገባም፣ ግን አንዳንድ ጊዜ ለምዶ ከ1 ሚሊዮን በላይ፣ ከ1 ሚሊዮን በላይ፣ በነገራችን ላይ አንዳንድ ትልልቅ ሰዎችም 1 ሚሊዮን ምናምን no አልሆነም። አጠቃ data ው
ምን እንዳሉ እኮ ብትሰሙ ይኖረው ከዚህ በላይ ነበር የምትናደዱት። አዎ እንግዲህ በዛ ልክ ተሰውተዋል ሲሉ ከቆዩ በኋላ እንግዲህ ሰሞኑን ትላንት የተሰጠው መግለጫ ላይ ምንድን ነው የሚለው? የተሰዉ ታጋይ ቤተሰቦችን መርዳት አለብን፣ ማገዝ አለብን ይላል።
ጥሩ ነው።
ስለዚህ በዚህ የማገዝ ሂደት ውስጥ ስንት ሰው ነው የሚታገዘው?
አዎ
እንግዲህ ቁጥሩን ከፍ አድርገን ገልጸነዋል።
አዎ አዎ አዎ
አንድ ደግሞ ሊታገዙ አሁን ዝግጅቱ የተጠናቀቀው ለ250 ቤተሰቦች ነው ይላል።
ከ1 ሚሊዮኑ
ታዲያ እሱን አይደለ እንደ ያልኩት
ኧረ እንደው እኔ እኮ ግን እያነቡ እስክስታ ማለት እኮ ይሄ ነው።
እና በጣም በሚያሳዝን ሁኔታ አዎ፣ አይ እንደው ጊዜ አንዳንድ ጊዜ ሰው እድሜና ጤና ስጠኝ የሚለው ነገሮችን በጊዜ ሂደት እያጠራህ የተበላሸውም ነገር ለማስተካከል ለ250 ቤተሰቦች እናግዛለን ይላል።
እሱም አንሷል። 250 የሞተው አንሷል።
የመጀመሪያ ተረጂዎች ተደርገው ታስበው ማለት ነው። እና ሰሞኑን በተለያየ መንገድ ሲገለጽ የነበረ በጣም አሳዛኝ ታሪኮች አሉ። በክልሉ የ93 ሚሊዮኑ የተበላሸ እርዳታ ያቀረቡ ሰዎች አገር ባለበት ከ1 ሚሊዮን የተሰዋ ቤተሰብ ለ250 ያሉትን ነው የምለው።
ያ በቆሎ ታይ 1 ሚሊዮንን አትድገሚው። አሁንም
250 ቤተሰብ ነው የምንረዳው ሲል አንድ ሰው እንኳን መቄዶንያ ስንት ሰው ነው የሚረዳው?
ሁለቱንም ያሉት እነሱ ስለሆኑ ማለት ነው። Almost 7,000 አካባቢ፣ 7,000 ምናምን አካባቢ ነው።
ምንም በጣም በጣም እንኳን አይደለም በአንተ ምክንያት በአንተ ስህተት ይሄ ሁሉ ወጣት ያለቀበት ቤተሰብን። በነገራችን ላይ እነማን ናቸው የሚረዱት አላቅም።
ምንድን ነው የሚረዱት? 250።
ግን ምናልባት አሁን አንድ ቪዲዮ አለ፣ እሱን እናይና የአንዲት ወላጅ ታሪክ ይሄ ጉድ ስለሚያረጋግጥልን ማለት ነው። ሶስት ልጆቻቸው ተሰውተው አንዷ በዚህ ጉዳይ ውስጥ በደረሰባት ሀዘን ይመስለኛል ልጃቸው አብዳ፣ አንዱ ልጃቸው ደግሞ ጠፍቷል እና ሴትዮዋ በንፍቁቅ ነው የሚሄዱት፣ አይናቸው አያይም። በዚህ ሁኔታ ውስጥ ሆነው ተርበዋል እኚህ ሴትዮ።
ከመይ እኒዋ ዳሕና ድየን ጥዕናን?
ምስገን ምስገን ምስገን።
ከመይ እየን ዝነባበራ ወላዲትና?
ኣይዋየ እኒኹ እዚኣ ከፊለ ከፊለ በላ ኣለኹ ከፊለ።
መን እዩ ዝሕግዘን? መን ይሕግዘን ነይሩ ቀደም?
ሓጋዚ የብለይን። ቀዋያት ዝሕግዙኒ እማ ሞይቶም ዶ ተወዲኦም።
ክንደይ ደቀን እዮም ሞይቶመን?
ሰለስተ።
ሰለስተ ደቀን ሞይቶመን።
እዋ ሓንቲ ከዓ ነያ ዓቢዳ፣ ሓንቲ ከዓ ጠፊኡ ጠፊኡ ጠፊኡ፣ ሓደ ጠፊኡ ዳርጋ ሙት እዩ፣ ሰዳን ከይዱ ጠፊኡ።
ኩሎም ጠፊኦም። እሺ፣ ሓደ እቶም ሰለስተ ኸ?
ሞይቶም።
ሰለስተ ሞይቶም።
እወ።
እቲ ሓንቲ ጓለን ከ?
ዓቢዳ እኒሃ ኣብቲ ማይ።
ሕዚ መን ይሕግዘን እስቲ ንገራና ወላዲትና።
እግዚኣብሔር እግዚኣብሔር እምበር መን ተኸበለይ ሰብ እምበር መን ኣለኒ ደኣ መን?
ሕዚ ዝብላዕ ገለ ምንም የብለንን፣ ምንም የለንን።
እንታይ ደኣ ኣለኒ? እንታይ ኣለኒ ደኣ? ካብታ ገዛይ ናብታ ገዛይ ናብታ ማርያም እየ ዝብል ዘለኹ ክነግረኩም። እንታይ ደኣ እሞ ክብለኩም? እዚ በዓልትኹም ፍረድዎ እምበር እንታይ ደኣ እሞ ክብል? ፍረድዎ በዓልትኹም ፍረድዋ።
እኚህ የተራቡ እናት ምናልባት እዚህ 250 ውስጥ ተካተዋል አላቅም፣ ግን የጊዜው መረጃ የክልላችን ጉድ ይሄን ይመስላል።
እንደው ከዚሁ ጋር ማየት ስለ ጉባኤውም አንዳንድ ምክንያቱም
አዎ ጉባኤው ባለፈው ከጉባኤው ከመካሄዱ በፊት የቁጥጥር ኮሚሽን የሚባል አለ የራሱ የ TPLF እና አንድ የዛ የቁጥጥር ኮሚሽን ዋና ሊቀመንበር የሆኑ ሰው ናቸው። እዛ interview ሲሰጡ ሰምቻቸው በእውነት ነው እኛም ስንል የነበረው ነገር TPLF የሞተው ከቀድሞ ጠቅላይ ሚኒስትር ከአቶ መለስ ሞት ጋር በተገናኘ ነው። Almost ያኔ ህልውናው ጠፍቷል።
91 ነው የሞተው TPLF።
Maybe ታሞ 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 መጥቶ ወይም ተቀበረ ልንለው እንችላለን ከእሳቸው ሞት ጋር በዚህ ልክ ነው የሚገልጹት እሳቸው ምን ያህል በጣም
ያ ከ collective leadership ወጥቶ ወደ አንድ አምባገነን ፈላጭ ቆራጭነት ተሸጋገረ። እንዳልሽው intensive care unit ነበረ። ፓርቲ በነገራችን ላይ
በኔትወርክ የተሳሰረ
ወይም ግልጽ ለማድረግ ነው በደፈናው መቼ ካነሳኸው ብዬ ነው። 91 ላይ ነው ካልክ TPLF አሰራሮች ስለነበሩት ክርክር ይደረጋል።
ያ
ያ ምረሱ የስራ አስፈጻሚው ነው።
አዎ በፖሊት ቢሮ በ collective leadership ነው የሚወስኑት።
በአብላጫ ድምፅ ነበር፣ ፖሊስ ቢሮ አብላጫ ድምፅ ነበር መሆን የነበረበት። የተሸነፈው የነመለስ ቡድን በቁጥር አሸንፊያለሁ ብሎ ቀጠለ ለማለት ነው።
Thank you።
ከዛ በኋላ
93ቱ ማለት ነው።
አሸናፊው
ከኢትዮ ኤርትራ ጦርነት በኋላ
የ93ቱ።
በነገራችን ላይ የነመለስ ቡድን ተሸናፊ ሆኖ አሸናፊው ግን ኢትዮጵያን የሚበትን ኃይል ነበረ። በዚሁ አጋጣሚ አቋሜን መግለጽ አለብኝ። የእነ ስዬ አብርሃ ምናምን ቡድን እንኳን ተሸነፈ በጣም ገዝጋዥ አውዳሚ የነበረ ነው። ምን ዝም ብሎ ይሻላል።
የነመለስስ
አይ no ግን boldly መናገር ስላለ ለምን
እንግዲህ መለስ
ምናልባት
መሰለ
የነካካው ነገር
አይ የገባ
no እኔ ያለኝ አሁን ይሄ ጊዜያችንን ስለሚፈጅ ነው እንጂ እኛ ሀገር ላይ ብዙ ጊዜ ተሸናፊ ይዞት የመጣው ሀሳብ ልክ ነው። በምክር ቤትም በኋላ እነመለስ በሰዋት ምንድን ነው በተሰውት ምናምን ብለው trick ሰርተዋቸዋል፣ ጉድ ሰርተዋቸዋል።
በብጾት ስጋ
አዎ በሰማዕታት ደም ምናምን ብለው ምክር ቤት ላይ ረግጠው ሲሄዱ የትግራይ ህዝብ ደግሞ እንዴት ረግጠው ይወጣሉ?
በሰማዕታት ምናምን
Trick ሰርተዋቸዋል። ትልቁ ነገር ምን መሰለህ፣ የነስዬ የነ ገብሩ አስራት ምናምን ቡድን ምንድን ነበር ይዞ የተነሳው? ትግራይ ልክ ነው ታግሏል። በታገልነው መሰረት በጀቱ ምኑ ምኑ መበዝበዝ አለብን የሚል የጥገኛ ቡድን ሀሳብ የነበረው ነው።
አይ ከወደብ ጋር በተያያዘ አንዱ አንስቶ ነበር የሚባለው ነገር በጦርነቱ ወቅት አይ no no no፣ በተጨባጭ ተከራከሩበት እኮ እንግዲህ እነ ነበሩ አይደል?
ተይ ወደብ ላይ በኋላ ወሬ ነው ይዘውት የመጡት ነው።
እነ አበበ ተክለሃይማኖት ነበሩ፣ እነ ማን ናቸው ደግሞ ሌላው ጄኔራል ጻድቃንም ነበሩ፣ እነ ስዬ ነበሩ፣ እነ ገብሩም በሙሉ የነበረው ጦርነቱ ታሪካዊ ጉዳዮቻችንን ማረጋገጥ አለብን ነው።
ጻድቃን
እነ መለስ የሚባሉት የታሪክ ጉደኞች አዎ የቱ ጋ ነው ለኢትዮጵያ የሚጠቅም ነገር የኢትዮጵያ
ታሪካዊ የሚባለው የቀይ ባህር ጉዳይ ነው።
ምን እሱን ምን አስረክቦት የመጣው ራሱ ጻድቃን
እንቅፋት ሆኖ ከመኖር ውጭ
ግን ለምንድን ነው በኋላ ላይ ማን ነው እንደ መጀመሪያ ሲያስረክበው?
አይደለም እንዴ? ራሱ ምን መጀመሪያ አስረክበ ከሰጠ በኋላ ሰኞ ሰጠ፣ ማክሰኞ ተመልሰ ምን ታሪካዊ አጋጣሚ አለ?
ታሪካዊ አጋጣሚ እጅ ላይ ዞሮ ሲመጣስ
ያኔ አሰብ ብትገባስ ሊገጥም የሚችለውን ነገር ዛሬ አሰብ መግባት ከብዶን ነው የዓለምን ሁኔታ ማየት ስላለብን ነው እንጂ thank you እሱን ጊዜ ያለው ሁኔታ አለው እንጂ ዛሬ ማታ የኢትዮጵያ ጦር ልንገርህ ተንደርድሮ አሰብ ቢገባ የሚያቆመው ጠባቂ የለም።
ጊዜ ያለው ሁኔታ ያለው
መጡ ሲባል ሩጫ ነው የሚጀምረው ኤርትራ። እኔ በኢትዮጵያ በዛ ደረጃ ነው የምተማመነው። ግን ዓለም አቀፍ ሁኔታ አለ፣ ጊዜ አለ፣ ሁኔታ አለ።
ማድረግም አንችልም። ተንደርድረን የሰው ሉዓላዊ ግዛት ውስጥ ማንገባም እቅድም የለንም።
Thank you, thank you።
ለነገሩ የለንም።
ፍላጎት ብቻ ነው ያለን ብለን
እቅድም የለንም።
ለጊዜው
ምናልባት በዚሁ አጋጣሚ ኤርትራን ስለተነሳ እንደው እኔ በአጋጣሚ ያነሳሁት ኤርትራውያን ኢትዮጵያ ውስጥ አሉ። ውቤ እኔ አዲስ ምንጭ ምንድን ነው በሀቅና ሳቅ ያው አንድ አጋር ነው፣ partner ነው አዲስ ምንጭ።
እውነት
እውነት ነው።
እና please
ነው እውነት
አንድ ክንፍ ነው
እንደው ዝም ብዬ እኔ አዲስ ምንጭን ያስተዋወቅኩ እንዳይመስል እኔ የሀቅና ሳቅ ቤተሰቦች አዲስ ምንጭንም subscribe አድርጋችሁ ተከታተሉ። እና በጣም ቆንጆ ፕሮግራም አቅርቦ ነበረ አዲስ ምንጭ ላይ። ኤርትራውያን ደውለው ውጭ ላይ ያሉት ከለንደንም ከተለያየ ቦታ እየደወሉ ለኢትዮጵያ ተቆርቋሪ መስለው በተቀናጀ መልኩ በተለያየ መንገድ ኤርትራውያንን ጠርጋችሁ ከአዲስ አበባ አስወጧቸው የሚል ነገር አለ።
አዲስ አበባ።
ይሄ ከብርጌድ ንሓመዱ ጋር ተያይዞ ደቡብ ሱዳን አደራጅተዋል። የኤርትራ ደህንነት ከራሳቸው ብሔራዊ ጥቅም አንጻር ነው። ብዙ እኛ እንደ ፖለቲካ smart politician መሆን መቻል አለብን። የራሳቸውን ብሔራዊ ጥቅም አዎ እዛ ሄደው ልክ ሊግ አደራጅተዋል።
ሱዳን ላይ እንደፈለጋቸው ማንቦጫረቅ ስለሚችሉ አደራጅተዋል።
በይው በቃ የሻዕቢያ ሊግ አደራጅተዋል። እዚህ ያን ያህል በሩ ዝግ ነው እና ብርጌድ ንሓመዱ የሚባለው የትግራይ sorry አስመራ ውስጥ ዲሞክራሲ እንዲመጣ እናደርጋለን፣ ህዝባዊ መንግስት እናቋቁማለን። ኢትዮጵያ በኤርትራ ጉዳይ ጣልቃ የመግባት ፍላጎት የላትም፣ ሊኖራትም አይችልም። ብሔራዊ ጥቅም ግን አለ። ኤርትራ ከኢትዮጵያ ጋር ብሔራዊ ጥቅም አላት። የኢትዮጵያ ሰላም መሆን ነው የኤርትራ ሰላም የሚሰጠው። እኛ ማማ ላይ ነው ያለነው፣ ተራራ ላይ ነን። የኢትዮጵያ ሰላም መሆን፣ እድገት፣ ብልጽግና ከኢትዮጵያውያን ባለፈ ቀጠናውን ይጠቅማል። ይሄ default ነው። Horn of Africa የሚባለው ከኢትዮጵያ ነው ራሱ ነው። ኤርትራ ከላይ ያለው ጅቡቲ፣ ሶማሌላንድ፣ ሶማሊያ አይደለ Horn of Africa። እኛ እኮ ነን Horn of Africa፣ እኛ ነን anchor state ኦች እኛ ነን። መልህቁ እኛ ጋር ነው ያለው። እኛ አንድ ነገር ቢገጥመን ይሄ 120 ሚሊዮን ህዝብ ይሄ ግድብ ቢመታ ቢሰበር አገር የሚባል አይኖርም። በየሀገሩ ማሰሪያው እኛ ነን።
ማሰሪያ ኢትዮጵያ ነው የዙሪያው ነው።
ነገር ግን ኤርትራውያን ወንድሞቻችን ናቸው። ወንድሞቻችን ናቸው ሲባል it's not for the sake of political correctness፣ ይሄ ለማስመሰል ለማባበል አይደለም። ኤርትራውያን ወንድሞቻችን ናቸው። በስጋ፣ በታሪክ፣ በባህል፣ በቋንቋ፣ በእምነት ወዘተረፈ አንድ ነን። የአንድነታችን ገመዱ political የፖለቲካው ገመድ 83 ላይ ተቆርጧል። የሰከሩ ሰዎች ከዛም ከዚህም መጣው ምን definitely እኔ 83 ላይ ቆርጠህ የኤርትራ ትግል ነፃ መውጣት ነው፣ የኤርትራ አፈሙዝ ቁልቁል አይደፋም ብለህ ከዛ ከመለስ ጋር አብረህ አጽድቀህ ከመጣህ በኋላ እንደገና 93 ደግሞ ለ power struggle መለስ ኤርትራዊ ነው፣ አባቱ እንዲህ ነው ምናምን ብለህ ያንተን ዘር እኔ ቆጥሬዋለሁ እንዴ? ሌላ ነገር ውስጥ ስትገባ ስትነከር አንዳንዴ መለስን በመጥላት ከሆነ እንግዲህ ያው ዞሮ ዞሮ ነፍሱን ይማረው ይጠለዋል።
ስህተቱ እዛ ጋር ነው እኮ የሚጀምረው። አቶ ኢሳያስ እኮ በእናታቸው በአባታቸው ኢትዮጵያዊ ናቸው። አሁን ኤርትራን እየመሩ እንደዚህ አይነት እብደት እኮ ውስጥ ነው የገባ ነው።
ሰው እኔ ጠቅለል ባለመልኩ ምልልህ ነው፣ ወንድሞቻችን ናቸው። የኢትዮጵያን ከዚህ በፊትም እዚህ ቤት አውርተናል። ህጋችንን፣ ደንባችንን፣ መመሪያችንን አክብረው እኛም ሂደን መስራት መቻል አለብን።
አደገኛ አደገኛ ቅስቀሳ የተካሄደ ስላለ ነው። አቤም እየሄደበት ነበር።
አደገኛ ቅስቀሳ ግን
በነገራችን ላይ በጣም ቅድም አዲስ ምንጭን በተመለከተ ብዙ እንትኑ አልነበረኝም እኮ እኔ እዚህ ኦንላይን ላይ መምጣት ነው። አቤ ነው እንትን ያለኝ። በነገራችን ነግሬ ከሆነ ግድ የለም አብረን አንስራ፣ ቢያንስ አዲስ ምንጭን መጽሔቷን ትተህ እዚህ ዩቲዩብ ላይ ምስኪን መስራት አለ ጨቅጭቆ ጨቅጭቆ እንትን ያለኝ እና ብዙ እንትን የለውም ለማለት ያክል ነው።
ተጽዕኖ የለውም።
አዎ ይሄ አንቺም እንግዲህ አልከፍት ጋት ሚዲያንም እንደዚህ ደግሞ subscribe አድርጉ እንላለን በዚህ አጋጣሚ። እና ምንድን ነው የሆነው ነገር ይሄ ብሔራዊ አደጋ ጉዳይ ስለሆነ በተጠና ሁኔታ እየተካሄደ ስለሆነ እኔ እንደውም የሰጠው ርዕስ ምንድን ነው እሱ የሚለው ለሰላማዊያን ኤርትራውያንና ለኢትዮጵያ ብሔራዊ ደህንነት የሚል ርዕስ ነው የሰጠሁት። የተደረገው ምንድን ነው? እዚህ ከተማ ውስጥ ውርጋጦች አሉ። ከኤርትራ ተወላጆች የሆኑ ሲጠጡ፣ ሲያጨሱ፣ ሲደባደቡ የሚሉ ጎረምሶች አሉ።
የእኛም አለን፣
ይቆነጠጣሉ። እነሱ ችግር የለም በህግ አግባብ ማለት ነው።
የእኛም ውርጋጥ አለን።
ይሄ ማለት ኤርትራውያንን ጠራርጋቸው አውጡ የሚል በዘመቻ ተደጋገመብኝ። ከመላው ዓለም እየተደወለ ሚዲያ ላይ ስሩበት፣ እኛ እናግዛችኋለን፣ እንደውም እና ጠራርጋችሁ በአውቶቡስ እየጫናችሁ ውሰዱና ድንበር ላይ አፍስሷቸው ምናምን የሚል በዘመቻ ይሄ ትልቅ ነገር።
Yeah,
አንደኛ ነገር የሰው ልጅ በየትኛውም ቦታ ይኖራል።
ምናልባት አንዱ የሻዕቢያ የተለመደ ባህሪያቸው ታውቁት እንደሆነ እንደውም ሱዳን ላይ የነበሩ ኤርትራውያን እንዲህ በስደት የሚወጡ ወደ ሱዳን ካምፕ ድረስ ገብተው አፍነው እየወሰዷቸው ነበረ።
that is
እንደውም እኔ በቢቢሲ ይሁን አልጀዚራ አንድ ወቅት ላይ ነው ያየሁት እና ምን ያህል ከወጡም በኋላ ነጻነት አይደለ?
ቢቢሲ ነው documentary የሰራው።
አዎ ነጻነት ያሳጧቸው ሰዎች እንደሆኑ
ኢንተርኔት ስልክ ተበድራ የምትደውልላቸው ምናምን ላይ documentary አለ።
አንደኛ የፖለቲካ ችግር አለብን።
እና ሆን ተብሎ ይህ ሀሳብ የተደረገው ነገር ግልጽ ማስቀመጥ
ሆን ተብሎ እዚህ ወንጀል የሚፈጽሙም ተግባር
እነማን ናቸው ነው።
አለብን።
እኔ እንደውም አሁን ጥያቄ ምንድን ነው እሱ ይሄንን ግርግር እየፈጠሩ ያሉት እነማን ናቸው?
ላይ የሚገቡ ይኖራሉ።
ከራሱ ከመንግስቱ ሊሆን ይችላል።
እሱን ነው የምልህ።
ራሱ የነዚህ የጽንፈኛው ኃይል ቢሆንስ
Yeah,
በጠርሙስ ፖሊስ ሊመታ የሚፈልገው ሰርግ ላይ ሄዶ የሚበጠብጠው ያንኑ ቀርጾ ደግሞ በማህበራዊ ሚዲያ ኤርትራውያን እንዲያደርጉ እያለ ያለው ማን ነው?
መንገድ የሚዘጉ yeah
ኤርትራውያን በነገራችን ላይ እኮ ምንድን ስራ ይሰራሉ፣ ይታወቃሉ። በስራ ንጽህናቸውን ጠብቀው ምናምን ይኖራሉ።
በጣም
ምናምን ይላሉ። የሚያጠፋ ያጠፋል። የሰው ልጅ ባህሪ እኮ ነው።
ጋራጅ የማይቆሽሽበት እኮ ነው የኤርትራ ሕዝብ።
እና no no እኛ አናባርርም።
በዚህ አጋጣሚ they're clean, they're neat, they're diligent enough, hard worker ናቸው፣ laborer ናቸው።
ይሄ
በደንብ ነው ጋራጅ የማይቆሽሽበት ህዝብ እኮ ኤርትራዊ ነው። እንግዲህ ጋራጅ መቼም ቆሻሻ ነው አይደለ? ጋራጅ አይቆሽሽባቸውም።
የፖለቲካ ጉዳዮቻችንን በአግባቡ
Seriously ጥንቅቅ አድርገው የሚሰሩ ከእነሱም የምንማራቸው ነገሮች ይኖራሉ። አብረን ነን፣ ወገን ነን፣ ብሔራዊ ጥቅም አለን።
ሆን ተብሎ
ያን ያህል coastal line አላቸው። እንዲሁ ቢሰጡን ብንሰጣቸው ተባብረን ብንሰራ።
በነገራችን ላይ
እንዲሁም እኔ በነገራችን ላይ double citizenship ቢፈቀድ ራሱ እኔ ደስ ይለኛል። ኤርትራውያን ፍላጎት ያለው ሰው double citizenship ለምንድን ነው ፖሊሲ እኛ ዲዛይን ማለት ህጋችንን በቃ አዋጅ አጽድቀን
ህግህን ታስተካክላለህ እንጂ በህግ በስርዓት ነው የምንኖረው የትኛውም ቦታ
በጣም
ለሶማሌላንድና seriously ለሶማሌላንድ ዜጎችና ለኤርትራ ዜጎች፣ ለሶማሌላንድ
ሁለተኛ ዜጋ የሚኖርበትን
give and take በዋናነት የሚባል ነገር የለም።
በዋናነት በልዩ ሁኔታ no, በዋናነት ሶማሌላንድ የእኛ ዜጋ መሆን መቻል በጭንቅ ቀን በዚህ በተናወጠ ዓለም ላይ አለንላችሁ ብለውናል። ውለታ አይረሳም። በነገራችን ላይ ውቤ፣ ራሽያና ህንድ የፈለገው ህንድ ከአሜሪካ ጋር ነው የሚሰራው እንደምታየው፣ ውለታ ግን አይረሱም። ህንዶች በተቸገረ ማንም እነዚህ የትም አይደርሱም የወደቁ ህዝቦች ብሎ ዓለም በተፋቸው ዘመን በረሃባቸው ዘመን የደረሰላቸው ራሽያ ነው። ዛሬ ራሽያ እንኳ በዚህ ማዕቀብ መከራዋን ስታይ የ4 ቢሊዮን ብር የጦር መሳሪያ በዶላር የገዟቸው ህንዶች ናቸው። ዛሬ ከ hard currency ያቸው የሚያግዟቸው እነሱ ናቸው በዓለም የፖለቲካ መድረክ። እኛም ውለታ የዋሉልን እኮ ሀገራት አሉ አይደል? እኛ የራሻና አሁን አይተሃል እዚህ የብልጽግና ፓርቲ ምክትል ሊቀመንበር በምክትል ጠቅላይ ሚኒስትር ማዕረግ አቶ አደም ፋራህ ራሻ ሄደው አመስግነዋል። ቻይናና ራሻን በቸገረ ጊዜ ልክ እንደ ሰው አገርን በቸገረ ጊዜ አለው ይልሃል። የፈለገው ቢያደርገው እኛ የቱርክ ውለታ አለብን፣ የዩናይትድ አረብ ኤሚሬት ውለታ አለብን። ዘመን ቢሄድ ዘመን ቢመጣ ስርዓት ይሄዳል፣ ስርዓት ይመጣል። አገር እንደ ሀገር የሚረዳል። So እኔ ለሶማሌላንድ በልዩ ሁኔታ ክብር፣ እንክብካቤ ሊደረግላቸው ይገባል። እንዲሁም ሶማሌላንዶች በኢትዮጵያ አየር መንገድ በየትም ሲጠቀሙ በ VIP terminal ሊጠቀሙ ይገባል። እሱም ማድረግ መቻል አለብን። ኤርትራውያንም በተመሳሳይ ፍላጎት ያለው ሰው ህጋችን ላይ የለም፣ ግን የ double citizenship እሱን መፍቀድ መቻል አለብን። ከዛ እንዳልከው አሁንም ጥይት የሚተኩሰው፣ ሽጉጥ አውጥቼ ተኩሳለሁ የሚለው፣ ሲኤምሲ መንገድ የሚዘጋው፣ የቢራ ጠርሙስ ይዞ የሚወረውረው ምናምን ማን ነው? ተልእኮው ምንድን ነው?
ደግሞ ቪዲዮ ይቀርጻል።
ኤርትራውያን እንደዚህ ናቸው እንዲባል ማለት ነው።
ቪዲዮ የሚቀርጽ ይሄ ነው። ኤርትራውያን እንደዚህ ጀግኖች ናቸው፣ ትግሬዎችን እንደበድባለን፣ ፖሊስ እንደበድባለን ወዘተረፈ የሚለው ማን ነው? ተልእኮ ምንድን ነው? በህገወጥ የገንዘብ ዝውውር ላይ የተሰማራው ይህን የሚያደርገውን ይህንን ብሔራዊ ደህንነት፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ ከህዝቡ ጋር፣ የትኛውም ህዝብ ነው ዋናው ዋሻው ጥላው፣ እሱን ክትትል አድርጎ ወንጀለኞችን ልክ ማስገባት ወሳኝ ነገር ነው። ኤርትራውያን ግን አገራቸው ስለሆነ ወገናቸው ስለሆነ አይደለ እኛ ሀገር ጋር የመጡት? ደግሞ ቢጠጡስ፣ መንገድ ቢዘጉስ፣ ቢሳደቡስ ኢትዮጵያ አይደል የተሻለው? እነሱ ሀገር እኮ ይሄን አያደርጉም። በባለፈውም ብለናል።
አዎ፣ ማድረግ ስላልቻሉ ነው ወደዚህ የመጡት።
እነሱ ሀገር ይሄን አያደርጉም። ሊጠጣ ቢልም ሁለት ቢራ ብቻ ነው በኮታ ነው የሚጠጣው። እኛ ሀገር አቅሙ ከቻለው አንድ በርሚልም መጠጣት መብቱ ነው። Economically ኢትዮጵያ የተሻለ ሀገር ነው።
ትልቅ ሀገር።
ይህንን የተሻለን ሀገር የተሻለ የበለጠ ለልጆችህም ለወገኖችህም የተሻለ እንዲሆን ነው እንጂ ማድረግ ያለብህ።
በነገራችን ላይ በዛ ቆይታ ላይ እኮ አንዱ እዛ ከኤርትራ ብለው የሚደውሉት ያንገበገባቸው እንደ ኢትዮጵያ ጃፓን አይደለች፣ ጀርመን አለች፣ አሜሪካ አለች፣ ለምንድን ነው ወደ ኢትዮጵያ የሚመጡ ይችላል። ኢትዮጵያ የሚመጣባት ሀገር ትልቅ ተስፋ ያላት ሀገር ነች።
That is ሰላም አለ፣ ኢንተርኔት አለ እኛ ሀገር።
ትልቅ ሀገር ነች እና look ችግሮች ይኖራሉ፣ የፖለቲካ ችግሮች ይኖራሉ።
Sure፣ አዎ፣
ምልህ ይሄ ጫካ ለጫካ የሚሯሯጠውን ለማስታጠቅ የሚሞክሩ አሉ፣ ገንዘብ የሚሰጡ አሉ፣ ውጭ ሆነው የሚያደራጁ አሉ፣ ኤርትራውያን ሆነው እነሱም እንነጋገራለን በአግባቡ።
definitely, yeah, thank you.
በተረፈ ደግሞ መንገዶች አሉ። ግንኙነቶቻችን እኮ አልተቋረጡም እኮ፣ በረራዎች አሉ፣ diplomatic እንትናችን አልተቋረጠም፣ ኤምባሲዎች አሉ። ይሄን ነገር ተንከባክበን ወደ ተሻለ ነገር እናደርገዋለን።
ቢዘጋም ውብዬ officially ለምሳሌ ኢትዮጵያና ኤርትራ ግንኙነታችን ተቋርጧል ቢሉ እንኳ ግንኙነት ይቀጥላል።
ህዝብና ህዝብ መገናኘቱ ይቀጥላል።
ከህዝብና ህዝቡ ቀርቶ ምን ይሆናል መሰለህ፣ በቀጥታ እንኳ ባትገናኝ በሌላ ሀገር በኩል እንድትገናኝ ትደረጋለህ። ድንበር ተጋሪ አይደለን እንዴ? Terrorism እኮ የጋራ እኮ አሸባሪዎችን የጋራ ወንጀለኞችን መከታተል መቻል አለብን። አገር ነን። በቃ ዘግተናል፣ ተጣልተናል፣ ተጣልተናል የሚባል እኮ የልጅ ጨዋታ ነው እንዴ?
የልጅ ጨዋታ የለም።
ባልና ሚስት እንኳ ቢጣላ እንኳን ልጅ ካለ እኮ በልጅ ትገናኝ።
በነገራችን ላይ ኢትዮጵያ ትልቅ ሀገር ስለሆነች ሌላውን ማነሳው ነገር አሁን ኤርትራ እንደው ዝም ብሎ ስራቸው የተተረተረ እንደው ትንሽ ሀገር ኤርትራ ትንሽ ነች።
It's not our agenda እኮ።
5 3 4 5 ሚሊዮን ህዝብ ነው። ኢትዮጵያ 130 ሚሊዮን ህዝብ ይዘህ ያን ያህል እንደ ሰፈር ልጅ ክርክር ውስጥ አንገባም።
ኧረ ህዝቡን እኔ double citizenship እኮ ያልኳ በቃ ይምጡና እንገላገላቸው ብዬ እኮ ነው።
በነገራችን ላይ
አንደኛውን ህግና ስርዓቱ ያው ስለሚያስተዳድራቸው በዛ ህግና ስርዓት
የኛ ናቸው። Thank you.
እንግዲህ long term plan ላይ እንግዲህ እንሰራለን፣ ከጋር ብዙ ስራ እንሰራለን።
ስለሚተዳደሩ። አንድ የመጨረሻ ነገር እናንሳና ምናልባት መሰረታዊ ጉዳይ ስለሆነ የንብረት አዋጁን የሚመለከት አጠር አጠር ያለች ሀሳብ አጋሩንና የዛሬውን እንቋጨው።
ይህን ለጌጥሽ ነው የሰጠነው፣ አሳልፈ የሰጠነው ከሙያም አኳያ እንሄድም።
እኮ እያየሁት እኮ ማወራው እሱን ነው።
እንግዲህ ንብረት ራሱ ንብረት ምንድን ነው የሚባለው? ንብረት ማለት አንድ ሰው ጥሮ ግሮ የሚያፈራውና ራሱ ንብረቱ የሚሰራ ከሆነ ነው ንብረት የሚባለው። አንድ ሰው ለምሳሌ ንብረት አለው ከተባለ ንብረቱ መስራት ከቻለ፣ እኔ አሁን ደሞዝተኛ ነኝ፣ በወር ማገኛት ደሞዝ አለች። ያቺ ደሞዜን የምበላት ከሆነ የምጠቀምባት ከሆነ ንብረት አይደለችም። እኔ ታምሜ የተኛው ቀን ያበቃል ማለት ነው ነገርዮ። ግን ንብረት ወደ asset ተቀይሮ ቆጥቤ አጠራቅሜ ሎተሪም ከደረሰኝ ሎተሪ ደርሶኝ እርዳታም አድርጋችሁልኝ ደግፋችሁኝ ቤት ምሰራው ንብረት anyways መስራት የሚችል ከሰውየው ጋር ግንኙነት የሌለው፣ I'm sorry፣ ግንኙነት የሌለው ስል ሰውየው ቢኖርም ባይኖርም ሀብት ማመንጨት የሚችል ነገር ንብረት ይባላል። ንብረት እንዴት ይፈራል? እንግዲህ በላቡ በወዙ ጥሮ ግሮ እውቀቱን ተጠቅሞ አንድ ሰው የፈጠራ ችሎታውን ተሸክሞም ከትንሽ እንቁላል ነግጄ ይባላል አይደል? በኢትዮጵያ ቅቤ ሽጬ እንቁላል ነግጄ እንዲህ አርጌ ከ10 ብር ጀምሬ ወዘተረፈ ይባላል።
መነሻ ካፒታሉ
ጥሮ ግሮ የሚያገኘውን እውቀትም ካለው እውቀቱን ሽጦ የሚገኝ ንብረት ንብረት ይባላል። ነገር ግን ንብረት በተለያየ መንገድ ይገኛል። በዝርፊያ ይገኛል አይደል? በስርቆ በዝርፊያ ይገኛል። ህገወጥ የማዕድን ንግድ በማድረግ ሀብት ይገኛል። ለምሳሌ ከዚህ በፊት ሸኔ ዴስክ ላይ በደንብ አይተነዋል። ጉጂ ላይ ወርቅ ይወጣል። ከዛ ወርቁ ደግሞ ቻይናውያን አብረው ሆነው ከሸኔዎች ጋር አብረው ሆነው ጉጂ ላይ በ normal ህጋዊ ማዕድን የሚያወጡ ሰዎች የሌላቸውን ቴክኖሎጂ ታጥቀው ወርቅ ይወጣል። ያ ወርቅ የት ነው የሚሄደው? በጅቡቲ ነው የሚወጣው? በኬንያ በኩል ነው የሚሻገረው? ወይስ ባህር እየሳ ይሄዳል? እንግዲህ እሱ መስመር ጥናት ያስፈልገዋል። ያ ይመጣና በማጭበርበር በ forged ገንዘብ ይገኛል። ህገወጥ የሰዎች ዝውውር በማድረግ፣ የመንግስት ስልጣንን አላግባብ በመጠቀም፣ ከወንጀለኞች ጋር በመተባበር፣ በሽብር መንገድ ገንዘብ ይገኛል። የ drug ምንድን ነው ይሄ አደንዛዥ እጽ በመነገድ ያ እነዚህ በሙሉ ገንዘብ በጤናማ መልኩ ይገኛል፣ ጤናማ ባልሆነ መንገድ ይገኛል።
መታወቅ ግን አለበት ነው ሁሉም ሀብት የተገኘ ሀብት።
በጤናማ መንገድ የተገኘ ገንዘብ ስሙም ጤናማ ነው፣ ንብረቱም ጤናማ ነው፣ የሚውለውም ለጤናማ አገልግሎት ነው። የጦር መሳሪያ ተነግዶ የተገኘ ገንዘብ ሁልጊዜ በጦር መሳሪያ ውስጥ ነው የሚውለው። ለምን? Gambling አለ በተፈጥሮ። አሁን እኔና አቤ፣ እኔና አንቺ ህገወጥ ንግድ ብንጀምር፣ መተማ ሄደን ክላሽ ንግድ ብንጀምር፣ 500,000 ብር ይዘን አንዴ ብናሳልፍ ስንት well 500,000 እናገኛለን እንበል፣ double ይሆናል። ጥሩ ነው ያገኘነው። High risk ነው። ከተያዝን አለቀልን። ግልጽ ላይ በሶ ሽጠን ግን በሶ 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 እያልን ብንሸጥ ከአንድ ብርጭቆ ስንት ነው የምናገኘው? ምናልባት 10 ሳንቲም። So low risk ነው። በሶን ግን ማለት ስትነግጂውም low risk ነው። በሶ በሶ ታያለሽ፣ አብርሽ እፈልጋለሁ ሲል እንበጠብጣለን። ግልጽ ላይ low risk ነው። የጀበና ቡና low risk ነው። የማትረፍ መጠኑም ዜሮ ነው። እነዛ ግን speculative ነው፣ high risk ነው። ክላሽ ለምሳሌ ሱዳን ድንበር ላይ ወደ ኩምሩክ ለምሳሌ ክላሽ በ15 ሺህ ብር፣ በ20 ሺህ ብር ትገዣለሽ። ከተያዝሽ አለቀልሽ። ካለፍሽስ 100,000 ብር ትሸጫለሽ። አንቺ እንትን cost breakdown ኑን ሰራሁት አይደለ?
እንጂ ታዲያ የብዙ ሰዎችን የንግድ እንቅስቃሴ እንትን እኮ ሀሳብ
80,000 ብር ታተርፊያለሽ።
ያየሁት እኮ እኔ እንግዲህ እኔ እኮ እጁ አለበት።
እየቀየርከው ነው።
So ይህንን ታረጊና 10 ክላሽ ብታሳለፊ ስንት ታገኛለሽ? 800,000 ብር አተረፍሽ። አሁን በቃኝ ባጃጅ ልግዛ አትይም። እስቲ አንዴ ልድገመው ነው የምትይ። ግልጽ ነኝ። እሱን ይዘሽ 800 እንደገና 800 10 ሚሊዮን ሲሆን አንዴ ልድገመው ነው የምትይ። በህገወጥ መንገድ አንዴ track ውስጥ ከገባሽ always you'll remain on that illegal business። ይሄ በፍልስፍና አለው። በነማኦ ዘመን አንድ ፍልስፍና ነበረ። በኋላ እዚህ አቶ መለስ ዜናዊም ሌባ የምትሆነው ስትያዝ ነው የሚል፣ ስረቅ፣ at any means መሬትንም ሽጥ፣ ምንም በል ወዘተረፈ አድርግ፣ ካፒታሉን ፍጠረው። ያን ካፒታል በኋላ እንቆጣጠረዋለን፣ manage ይደረጋል፣ ወደ ህጋዊ ስርዓቱ እናስገባዋለን። ለምሳሌ እዚህ አዲስ አበባ ላይ የምታያቸው ህንፃዎች ምናምን ከየት ነው የመጡት? መሬት ተሽጦ ተለውጦ ነው። የመንግስት ጨረታና ግዢ ተጭበርብሮ ነው።
የኢትዮጵያ ኢኮኖሚ ቋት ነው።
የኢትዮጵያ ኢኮኖሚ ታዲያ ወርቅ አላወጣን መቼም እስከዚህ ሀገር አለን ወርቅ የምናወጣቸው ይታወቃሉ።
እውነት ነው።
ኮንትሮባንዱ ህገወጡ
የወርቅ ኮንትሮባንዱ ነው። ነዳጅ የለንም። የትኛው ባቡር ተዘር የሆነ ይሰር ከመንግስት በሚገኝ እንትን ይሸጣል እኮ፣ እቃ መጣ ምናምን ተብሎ እኮ forged document ኦች እኮ ይሸጣሉ። ብድር ግን ለመድኃኒት ተብሎ ግን በዶላር ትበደሪያለሽ። በ56 ብር ሂሳብ አበድሮሽ አንቺ ገበያ ላይ 120 ሺህ ብር ትሸጫለሽ። እነዚህ ነገሮች ሄደው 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 የኢትዮጵያ ኢኮኖሚ በደም ግፊት ውስጥ እንዲገባ አድርገውታል። ቶሎ ብለሽ ካልተቆጣጠርሽ ስትሮክ ሊመታው ነው፣ ልንወድቅ ነው።
ያ
ስትሮክ መጥቶት ማለት high pressure ላይ ነው ያለው። አሁን high pressure ነው፣ ዝም ብሎ የፈለገው ብንለው ሰው ይህንን ከመታሸው ካስተካከልሽው ስትሮኩን ትከታተያለሽ።
በጣም
ምን አርጊ ነው ሳምሶናይት ተይዞ እኮ የሚሰራበት ሀገር ነው። እዚህ ሀገር ላይ ባንክ ላይ እኮ ሂደሽ ይሄ እኛ ያለንበት ኤልሳ ህንፃ ስንት ያወጣል ዛሬ? Well ኮሪደር ስለለማ ምናምን አንድ 60 ሚሊዮን ሊያወጣ ይችላል። በ normal IFRS ሂሳቡን ይሰራዋል። በ IFRS ብሎኬቱ ይታወቃል፣ ብረቱ ይታወቃል፣ የሚያመነጨው ገቢ something ይታወቃል። Well 60 ሚሊዮን ያወጣል። እኔ 60 ሚሊዮን እንደተገዛዛን ከባለቤቱ ጋር ተፈራርመን ቁጭ ብዬ ስልክ ነው የምደውለው ባንክ ጋር፣ 150 ሚሊዮን ብር አወጣበታለሁ። እኔ 5 ሳንቲም አልሰጥም። 150 ሚሊዮን ከሆነ X ከሚባል ባንክ አወጣና 60 ሚሊዮን ባለቤቱ ይወስዳል። እኔ ስንት ይኖረኛል?
የዛው ትርፍ።
90 ሚሊዮን። እንደዚህ ነው እየተሰራ ያለው። ህገወጥነት ህጋዊ መስሏል እዚህ ሀገር። በህገወጥ መንገድ የተሰራ የተጠራቀመ ሀብት ደግሞ ምን እየሆነ ነው? የበለጠ አሁን መልሶ ምን እያደረገ ነው? ህገወጥነትን እያስፋፋ ነው። So ፍትሐዊ የፋይናንስ ስርዓት የሚሰፍነው፣ በዜጎች መካከል እኩል ገቢ የሚኖረው፣ Sabotage የማይኖረው ለምሳሌ አሁን ይሄን ቅድም እንዳልኩሽ 150 ሚሊዮን ብር አገኘሽበት አይደለ? ይህን ትሸጭና ይህንን ገንዘብ ሽጠሽ ዶላር ትገዣለሽ። ሀገሪቱን እንጉዳት ተብሎ ከየት መጥቶ ነው ታዲያ $1 በመንግስት 56 ብር እየተመነዘረ 100 ምናምን ብር የሚሸጠው ከየት መጥቶ ነው? በህገ ወጥ መንገድ በዝርፊያ የተገኘ ገንዘብ አለ። ይሄ በሙሉ ምን ይሁን ነው? ጤናማ የፋይናንስ ስርዓት ፍሰት እንዲኖር በ pipeline ውስጥ ይውጣ።
ይደረግ ከውጭ የመጣ የሚለውንም እንደው እሱን ማያይዝ
ከውጭ የመጣውን ልመጣ ነው። አሊያ ስትሮክ የሚባለው ሌላ አይደለም እኮ፣ I'm sorry ሐኪም አይደለሁም። ስትሮክ ማለት ደም ከ normal የፍሰቱ ወጥቶ ወደ ውጭ ሲፈስ ነው። ልብ አለ፣ ግራ ቀኙ ይመታል፣ እዚህ በሙሉ ይደርሳል። ኦክሲጅን ይዞ ተሸክሞ ጤናማነት እንሆናለን። ከ normal pipeline ውጭ የወጣ ገንዘብ አለ። እሱ ወደ ህጋዊ ስርዓት ይግባ። ሰርተህ ነግደህ አግኝ። አንዱ money laundry የሚሰራው በዚህ መንገድ ነው። Money laundry ማለት ገንዘብ ይታጠባል።
ህጋዊ ማስመሰል።
የቆሸሸ ገንዘብ በሙስና ያመጣሽውን ወልዲያ ንግድ ፍቃድ ታወጫለሽ። 6 ወር ትቆይና ወዲያውኑ አይ በቃ እንደ ከሰርሽ ሪፖርት አድርገሽ እንደገና ደሴ ትከፍቻለሽ። በህጋዊ መንገድ የተገኘ የማስመሰል ማጠብ። እነዚህ ነገሮች የሚሆኑት አንደኛ ምን ያለበት ዝላይ አይችልም ይባላል። ይሄ የሚያስፈራው ሌቦችን ወንጀለኞችን ነው።
በጣም በጣም
ሁለተኛው በውጭ ምንዛሬ ከውጭ የመጡ ምንጩ ያልታወቀ ንብረት ተብሎ ከውጭ በተላከ ገንዘብ ሀብት አፍርቶ ገንዘቡ የተላከበትን የባንክ ደረሰኝ ማቅረብ ያልቻለ ንብረቱ ይወረሳል ይላል።
ይወረሳል።
ምን ማለት ነው? እኔ ለምሳሌ የማውቀው ልንገርህ፣ አንድ በተጨባጭ በተፈናቃዮች የሚሰራ ንግድ ልንገርህ፣ ደግሜ ደጋግሜ ስለማቀርበው ነው። ተፈናቃዮች ደብረ ብርሃን አሉ ተፈናቃዮች፣ ቻግኒ ተፈናቃይ አለ። እነዚያ ተፈናቃዮች እንዲመለሱ አይፈለግም።
የገቢ ምንጭ ናቸው። ቋሚ የገቢ ምንጭ።
የገቢ ምንጭ ብቻ ታያለሽ እንዴ አቤ? ቤት የጀመረ ሰው አለ፣ ምን አድርጎ ነው የሚያስጨርሰው? እነሱ ከሄዱ እቁብ የገባ ሰው አለ፣ እነሱ ከሄዱ ምን አድርጎ ነው የሚያስጨርሰው? So ግለሰብ ብቻ አይደለም። ይሄ ሲባል እንግዲህ እውቅና legal identity ያላቸው አለ። ተቋምም ራሱ ተቋማት የእምነት ተቋም ሊሆን ይችላል፣ የፖለቲካ ተቋም ሊሆን ይችላል፣ የንግድ ተቋም ሊሆን ይችላል። እነዚህ ተቋማት ህጋዊ ሰውነት civil society ዎችን ጨምሮ ለምሳሌ የሆነ ቤተ እምነት ይህን ያህል ሚሊዮን ዶላር ተሰበሰበለት ይባላል።
Civil society።
ይመጣሉ በህጋዊ መንገድ ያ ገንዘብ ለሆነ X ለጸራሪያ ምናምን በዚህ ምናምን የምትባል ቤተክርስቲያን አለች አዋጡ ተብሎ በ GoFundMe ምናምን ገንዘብ ይሰበሰባል። ይመጣሉ ያ ገንዘብ እንዴት ነው እየተደረገ ያለው? ይህንን ወስደን ምንድን ዶላር የሚሸጡ ሰዎች ከውጭ የሚመጣ ገንዘብ አይዘዋወርም። ግልጽ ነኝ የምለው so መፍራት ያለበት ወንጀለኛው ነው። ወንጀለኛው ሊፈራ ይገባል። እኔ እንደ ግለሰብ ይታወቃል። ከ98 ጀምሬ 99 ጀምሬ መንግስት ሰራተኛ ነኝ። የወር ገቢዬ ይታወቃል። And something በሌለ ሁኔታ ይህ G+40 ህንፃ የኔ ነው ካልኩኝ ትጠየቃለህ ማለት ይወረሳል ማለት አይደለም። በነገራችን ላይ ትጠየቃለህ። Burden of proof ኡ ግን ማን ላይ ያርፋል? እኔ ላይ ያርፋል። ጌትነት መገናኛ ላይ ያለህ G+20 ህንፃ የለኝም። በነገራችን ላይ G+20 ህንፃ ሀብቱን
እንደሱ እያልክ አብራራው። By the way ወደ ማለት አገላለጹ ወደ እውነት
ስንት ነው እኛ ሀገር ያለው ፎቅ ግን ትልቁ 20 አለ እንዴ? ምን ነው አንተ ወል
እንደ 40 ምናምን አለ እንደ ንግድ ባንክ እኔ ጋር ሲደርስ ነው እንደ 20 መሆኑ እንትን የሚልህ።
በግል ሲሆን
G+20 ህንፃ ከየት አመጣኸው ተብዬ እጠይቃለሁ። ምን ይላል? ለአንድ ወር ውስጥ ሊራዘም ይችላል። በአንድ ወር ውስጥ መረጃን አቀርባለሁኝ። እንደዚህ እንደዚህ አርጌ እዚህ እቁብ ገብቼ እንዲህ አርጌ ከባንክ ተበድሬ፣ ግልጽ ላይ ከባንክ ተበድሬ ይሄኔ እንደዚህ ነበረኝ፣ ቦታውን በውርስ ከከሌ ያገኘሁትኝ፣ ከዛ ግንባታው እንዲህ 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 አርጌ justifiable የሆነ አሳማኝ መረጃ ምን አደርጋለሁኝ አቀርባለሁ።
አሳማኝ የሆነ ነገር ማቅረብ አለ።
ከዚህ በፊት ይሄ ምንድን ነው የተባለው? ምንጩ ያልታወቀ ንብረት ነው። የማብራራት እና መረጃ የማቅረብ burden of proof ኡ ማን ላይ ያርፋል? እኔ ላይ ያርፋል። ሁለተኛ በጥፋተኝነት ላይ ያልተመሰረተ መውረስ አለ። እኔ በቀጥታ በወንጀል ተግባር ተሰማርቼ ላይሆን ይችላል። ለምሳሌ አንድ ማሳያ ልንገርሽ። አንድ እኔ ምን ያህል እንደ መምህር ምን ያህል ምሳሌ worthy እንደሚሆን አላውቅም። ግን ለምሳሌ በሰሜኑ የሀገራችን ክፍል በጦርነቱ ወቅት ከትግራይ ባለሀብቶች account ለማውጣት ጥረት ሲደረግ ነበር አይደል? ይህን ታውቂያለሽ። ብዙ ባንክ ላይ የሚሰሩ ሰዎች የተሰናበቱም አሉ የምናውቃቸው። ወንጀል ላይ እየተደራደሩ አሁንስ ቢሆን እዚህ አላማጣ ምናምን የሚዘጋው ለምንድን ነው? ስራ እኮ ነው፣ ለሚሰሩ ሰዎች ስራ ነው። So በወንጀሉ በቀጥታ እኔ በሆነ ወንጀል በቀጥታ ላልሳተፍ እችላለሁ፣ ግን ገንዘብ ባገኝ ያንን ምን ይሆናል ማለት ነው?
በጣም ትልቅ ነው።
በጥፋተኝነት ላይ ያልተመሰረተ መውረስ። ጥፋተኛ ነሽ ብዬ እኔ አንቺን መጥቼ እሱን በጥፋተኝነት በዚህ ታስረሽ ምናምን፣ ይሄ በጥፋተኝነት የተመሰረተ መውረስ አለ። እኔ እስክንድር ነጋ የእናቱ ቤት ምናምን እኮ በኢህአዴግ ጊዜ ተወርሶ ነበር።
የራሱ ቤት ነው።
የራሱ ቤት
በስሙ የነበረ ብለው ነበር። ያው አሸባሪ እንትን ይወረሳል በሚል ተደርጎ ነበር።
I don't know.
ዞሮ ዞሮ የሁሉም አልተወሰደም። ያው ስለተመለሱ ከእስር በኋላ
So በህጉ መሰረት የሚወረስ አለ። ጠቅለል ባለመልኩ ግን ምን እየተባለ ነው አሁን? ጠላት ይሄንን ኢትዮጵያን ጥርሱን ነክሶ፣ አሁንም እዚህም በልበ ሙሉነት መሰክራለሁኝ፣ ጥርሱን ነክሶ ኢትዮጵያን ብሎ በቁሩ በሐሩሩ ባንዲራዋን ተሸክሞ no more ብሎ ከእናት አገሩ ጋር ለፍትህ የቆመውን ዲያስፖራ ሌቦቹ አጭበርባሪዎች ለማንገራገር ምን ይላሉ? ዩቲዩብ ይዘው ዲያስፖራው ንብረት ሊወረስ ነው።
አይ
ሀቀኛ ዲያስፖራ አለ እኮ። No more ብሎ በየኤምባሲው፣ በዓለም መንግስታት ድርጅት፣ በየሀገራቱ ለኢትዮጵያ ሀቋን፣ ሌላውን ተይው፣ እንዲሁ የትናንቱን ለማስታወስ ነው እንጂ ከጥንት ጀምሮ ኢትዮጵያውያን ለሀገራቸው ዋጋ የከፈሉ ናቸው። ጥቂት
ህግ መውጣት አስፈላጊ ስለሆነ ነው። ዞሮ ዞሮ አሁን ለምሳሌ የፋይናንስ ደህንነት ተቋም አለ።
thank you መረጃ ማዕከሉ
ስራው ምንድን ነው? እሱ አሁን አንደኛው ምልህ መንገድ ላይ 20 ብር 30 ብር ጠይቀን የነበረ ሰው 50 ሚሊዮን ብር ተገኘ አካውንቱ ላይ ማለት ነው። ቅድም ከጠቀስካቸው ጋር ተያይዞ አሁን ይህንን ዝም ማለት አደገኛ ለህገ ወጥ ነገር ያጋልጣል ስለሚባል እሱን ለማለት ነው።
yeah
እና ባለቤት አልባ ህንፃዎችም አሉ እዚህ ከተማ ውስጥ በጣም ብዙ።
እንዴት
ወደ ህግ አለ በመሰረቱ የበፊቱም ህግ አለ፣ የወንጀል ህጉ አለ። ነገር ግን አንዳንድ ጊዜ ከጊዜው ጋር የሚሰራ እና አዲስ አይነት ወንጀል ያጋጥማል እኮ ልትበይነው የሚያስቸግር አይነት ነገር ከቴክኖሎጂው ከዘመኑ ጋር ሄዶ።
yeah
በጣም የሚገርም ነገር ነው። ብዙ ጊዜ አልተነገረም እዛ ያ ጉዳይ ላይ እና አንድ 7-8 ዓመት አካባቢ ነው መረጃውን የማውቀው። መቀሌ ላይ አንድ ፎቅ ነበረ እና የዛ ፎቅ ባለቤት እናቱ ማህፀን ውስጥ ያለ ሕፃን ነው። ካርታ ወጥቶለት ስም ወጥቶለት
yeah
እንዲህ አይነት ነገሮች ሲወረሱ የሆኑ የሚለውን ስለሚገርመኝ ነው ዛሬ ማንሳት የፈለግኩትና
ብዙ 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 አስቂ ነገሮች ማለት የሚያሳዝኑ የሚያስቁ ነገሮች አሉ። ውቤ ያልከው እኔ please በአንቺ ላይ እንትን ልበል አቋረጥኩሽ። ህግ የሚወጣው ለትናንት ለዛሬና ለነገ ነው። ቀጥይ።
አይ እንደው እንደ አጠቃላይ ይህንን ሕግ በመውጣቱ ቅር የሚሰኙ ሰዎች ካልን ወንጀለኞች ካልሆኑ በስተቀር ማንም ይህንን ጉዳይ እንደ ስህተት የሚቆጥረው ሰው ያለ አይመስለኝም። ምክንያቱም የ1% ሰዎችን ህይወት ነው እኛ ምናልባት 1%ም ላይሞሉ ይችላሉ እና እንዲህ አይነት ህገ ወጦችን እንደውም መንግስትን መደገፍ የሚገባ ሀሳቦች ይመስሉኛል።
Yeah አይሞሉም 1%።
እንኳን አይደለም ልንቃወማቸው በየትኛውም አካባቢ ይኖር ብቻ ህጋዊ ከሆነ ህጋዊ ነው፣ ማስረጃ እስካቀረብክ ድረስ ህጋዊ ስለምትሆን ማለት ነው። እና እንደዚህ እኔ ስለሚደንቀኝ ነው የዚህኛው የቀድም ያነሳሁት ሀሳብ ታሪክ ስለሚገርም ነው ምን ያህል ስስታምነታችን የት ደረጃ እንደደረሰ የሚያሳይ
Thank you.
እንግዲህ በውሻም ካርታ ተሰርቷል ሊባል ነበር እኮ ታስታውሽ ከነበረ በውሻቸው ካርታ ያሰሩ።
ጥሩ ምሳሌ ስለሆነ ነው። እና ብቻ ያልተደረገ ነገር የለም ብለን እናልፈዋለን። የዛሬን እዚህ እናብቃ። ጥሩ እንግዲህ ለዛሬ የነበረን ይህን ይመስላል። እናመሰግናለን ውቤም ጌትነትም። ክቡራት ተመልካቾቻችን የሀቅና ሳቅ ሚዲያ ዳጉ ሳምንታዊ ፕሮግራማችን የተመለከታችሁትን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን።